ስሄድ የህፃናት አስተማሪ ተብዬ ነበር የሄድኩት። እንግሊዝኛ ቋንቋ የምትችል ህፃናት አስተማሪ ነኝ፣ babysitter ነኝ። በዛ ላይ ህፃናቶቹን እንከባከባለሁ። ምግብ ምናምን ማማ ጋር አብረን ማዳም ጋር አብረን ነው የምናበስለው፣ ግን የኔ ስራ ነው። ቤቱን የማጽዳት ምን ማለት በቃ መኪና ማጠብ።
ከነ ክብረ ጽናይ ድንግል ነኝ አትድፈረኝ ማለት የበለጠ እንዲደፍርሽ እንዲያውም ምራቅ እንዲውጥ እያደረግሽው አይደለም ወይ? በሱ አእምሮ ነው ማወራሽ። ከእንግዳ ይቅደም መሰለኝ።
ልነሳ። ኧረ እንደው አንተ ግን ችግር አለበት። ወሎዬ ነኝ መርቂኝ ሳትለኝ።
እንደዚህ መርቂኝ እስኪ በዛው መርቂኝ። እደጊ በረካ ሁኚ። እኔ እንዴት ነሽ? ደህና ነሽ? ቡና ደርሷል። እሺ።
ሀቅ ሀቁ መናገር እኛ ጣጣ የለውም።
እርግጠኛ ነሽ? ይሰማዋል፣ ያየዋል። ኬምታይ ሌላ ጦርነት እንዳይሆን።
እውነቱን ነው። በቃ ተወኝ።
ለመፋታት ቆርጠሽ ነው እንደ የመጣሽው አንቺ?
ተክሌ፣ አሁን ለምንድን ነው የጠራኸኝ አንተ ራስህ? አረብ ሀገር የቤት ሰራተኛ መሆኑ ባይሆን ሆላንድ ሀገር ሄዳ masters ሷን በ agriculture እየተማረች ነው ቢባል ይቀላቸዋል ብዬ ዋሻው። በቃ ስማ ተክሌ፣ ቴክሳስ መግባትህ ነው በቃ።
የት ወረዳ ሱፍ አስባችሁት ነው የሚመስለው። እንዲህ እንደ ኧረ በለው፣ ኧረ ለስጦታ።
እንደዛ እኔን ሲያስገድደኝ፣ እኔን ሲያስጨንቀኝ ብታይ፣ አዎ፣ ብጠረጥር
ሲጠይቅሽ? እና እሱ ጋር ነው
ብትጠረጥር ለራሱ የሆነ ነገር ጥርጣሬ ውስጥ ብትገባ የምትተወኝ ይመስላል?
ሲታገልሽ ብታገኝ ምን እያረካት ነው ብላ ከእሱ ጋር ነው የምትጣለው ከአንቺ ጋር ነው?
No፣ በጭራሽ እኔን ነው አንስታ የምትወረውረኝ። እሺ፣ የሰው ሀቅ ለምሳሌ virginity የሰው ሀቅ ነው። ድንግልና የሰው ሀቅ ነው። የማን ሀቅ ነው? የኔ ድንግልና የባሌ ሀቅ ነው። አሁን ለራሱ እጄ ይንቀጠቀጣል ታውቃለህ ሳስታውሰው።
የቅድስት አርሴማ ሀገር አርሜንያ ነው። የአርሜንያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜንያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር። እንኳን እንኳን አደረሳችሁ አደረሰን። 2016 አልፏል፣ 2017 ጀምሯል። መልካም አዲስ ዓመት። እንኳን እንኳን አብሮ አደረሰን። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እግረኛው ሚዲያንም እንድታግዙልን ጥሪ እናቀርባለን። የማገዣ አካውንቶቻችንን ከስር እናስቀምጣለን። የዛሬ እንግዳዬ መነሻዋ ወሎ ነው። ዓለም ሲሰለጥን እንደ ወሎ ይሆናል ይባላል። ቄስ መሐመድ ይመር የሚል ስም ያለው ካህን ካገኛችሁ አትገረሙ። ገብረ ማርያም አወሉ የሚል ሼህ አለ በእስላሙ። ወሎ ላይ ብሔር፣ ዘር፣ የት መጣህ ቦታ የላቸውም። የወሎ መልከ ብዙ ብዙ ነው። የዛሬ እንግዳዬ ሰርካዲስ አዳሙ ከሚባሉ ኦርቶዶክስ እናትና አህመድ ሽፋው ከሚባሉ ሙስሊም አባት የተገኘች ፍሬ ናት። ዛሬም ድረስ እናት ወደ ቤተ ክርስቲያን ለቅዳሴ ሲሄዱ አባት ለሱቢ ሶላት ወደ መስጊዱ። ጋዜጠኛ ቁም ነገር አህመድ ቤተሰብ ምንጭ ይሄ ነው። የእሷ እምነት ወደ አባት ወይስ ወደ እናት? ስንቆይ አብረን የምናገኘው ነው። ይቺ ጋዜጠኛ በሙያዋ የጠቅላይ ሚኒስትር ጽሕፈት ቤት correspondent እስከ መሆን የደረሰች ናት።
መሀሉ አይነገርም ይባላል። ሕግን ጣስ ለዛሬ መሀሉን ልንገራችሁ። በጋዜጠኝነት ስራ ላይ እያለች በመሀል ለቤት ሰራተኝነት ወደ ኳታር ሄዳ ነበረ። መቼም በአረብ ሀገር ቀበቶ ፈታ አይባልም፣ ጀለብያ ገለበ እንጂ። ጀለብያ ገልቦ አረቡ አሰሪዋ የጋለ ገላ ይዞ ነይ አላት። እሱም ተጠጋት ሊደፍራት። ይቺ ጋዜጠኛ መለሰች፣ ለወደፊቱ የህይወት አጋሬ ለልጆቼም አባት ይሆን ዘንድ ክብረ ንጽህናዬን እጄ ላይ ነው የያዝኩት፣ ከነ ድንግልናዬ ነው፣ እባክህ አትድፈረኝ አለችው። ይሄ አረብ ህጓን ወስዶ የፍትወተ ስጋ አምሮቱን በማርካትና ኢሰብአዊ በሆነ መንገድ ህግ ጥሶ አስገድዶ ደፍሮ በጥብቁ የኳታር ህግ እንጦርጦስ መውረድና ሲከፋም ሲቀላ ሲታረድ ትዝ አለው። የትኛውን መረጠ? አስገድዶ ህጓን መውሰድ ወይስ ህጉን መፍራት? ስንቆይ አብረን እናገኘዋለን። ጋዜጠኛ ቁም ነገር አህመድ ስቱዲዮ ደርሳለች። እኔና ጋዜጠኛዋ ከእናንተ ጋር ነን። እናንተም እኛን ምሰሉ። ጋዜጠኛ ቁም ነገር አህመድ እንኳን ደህና መጣሽልኝ። እንዴት አለሽ?
ይሄ አቀባበል ምን እንደሆነ ሁሉ ትነግረኛለህ?
የአዲስ ዓመት ነው። ደህና ነሽ? እንዴት አለሽ ኪም? በስመ አብ፣ እንኳን ደህና መጣሽ። አረፍ በይ እባክሽ።
አመሰግናለሁ።
ደህና ነሽ? አረፍ በይ እስኪ። መንገድም አለ ድካምም አለ፣ በዛውም ውሃ።
አመሰግናለሁ። ያስጠጣልኝ።
ያስጠጣል። እግረኛው ካሜራማን ይሄን ነገር ፓርክ አድርግልኝ እዛ ጋር። እንዴት አለሽ? እንኳን ደህና መጣሽ። በስማም ቁም ነገር አህመድ። ይሄ ምን ይላል? አንብቢልኝ።
እግረኛው ሚዲያ ታፔላ።
እንኳን ታፔላ እንኳን በደህና ወደ እግረኛው መጣሽ። በፊት በፊት screen ነበር የምጠቀመው። Screen ኑ ስለሌለ ዛሬ በታፔላ መጥቻለሁ። ደህና አለሽ? በስማም በጣም በጣም ስለመጣሽልኝ ደስ ብሎኛል። ደግሞ አዲስ ዓመት ነው የምትመስዪው። እንቁጣጣሽ።
ለጣጣይ ነው።
ቅድም መግቢያ ላይ ስል የነበረው ነገር አለ። ቁም ነገር አህመድ ወሎን ስገልጽ ነበረ። ወደ እናት ወደ አባት ወደ የትኛው ናት ስል ነበረ። ቁም ነገር አህመድ በእርግጥ እንደ አንድ የሙያ ሰው ከማይጠየቁ ጥያቄዎች አንዱ እምነት፣ ጋብቻ፣ ይሄ personal ነገሮች አሉ አይደለ? እሱ ነው የማይጠየቅ። ግን እኔ ደግሞ ይህን ጥያቄ የምጠይቀው ያንቺን personal ም ለመጋፋት ሳይሆን አንቺን በፈለግሽው መንገድ መልሰሽ ልታልፊ ትችያለሽ። መግቢያ ላይ ስል እንደነበረው ስለማቅ ነው የቤተሰቦችሽን እናት ለቅዳሴ ለኪዳን ከዕጣን ጭሱ ለመድረስ ሌሊት ወደ ቤተ ክርስቲያን ሲሄዱ፣ አባት ደግሞ ለሱቢ ሶላት ወደ መስጊዱ ስል ነበረ። ደስ አሁንም እንደሱ ነው አይደለ? እናንተ ቤት የሚኖረው በሁለት ጸሎት ታግዛችሁ ማለት ነው፣ በዱዓና በምህላ። እንዴት ደስ የሚል ቤተሰብ ነው። ወሎ ስትሰለጥን እሱ ይባላል። ኪም ግን መስጊድ ነው ቤተክርስቲያን ነው የምትሄጂው?
አቋም የለሽም ትለኛለህ ሁሌና።
አይ አቋም የለሽም ሳይሆን ይቅርታ፣ አሁን አቋም ሳይሆን ይሄ እኮ አርብ አርብ መስጊድ እሁድ እሁድ ቤተክርስቲያን ከሆንሽ
ካስደሰተኝ ለምሳሌ እኔ ብዬ ማሰበው ምንድነው፣ በዓለም ላይ 1 ሚሊዮን አንድ መንገድ አለ ወደ አምላክ። አንድ ፈጣሪ እኮ ነው ያለን ተክሌ፣ አንድ አምላክ ነው ያለን። እና ዛሬ ላይ ከሌ ከዚህ ከሌ ከዚህ ከዛ ምናምን እየተባባሉ እኔ አሁን ለምሳሌ ከማንም ጋር የመጣላት ግዴታ የለኝም። ስለዚህ 1000 መንገድ ካለ ያንን 1000 መንገድ ተከትዬ አንድ አምላኬ ጋር ብሄድ ምንድን ነው ክፋቱ?
1000 መንገድ አሁን አንቺ ከየት አምጥተሽው ነው? የት የተማረ እኔ አሁን ህይወትና መንገድ እኔ ነኝ ሲል ነው አንድ መንገዱ ራሱ አንድ ብቻ እንደሆነ ነው እኔ የማውቀው። የትኛው ሺህ መንገድ እንደው ዝም ብለሽ የትኛው ነው?
ሺህ መንገድ ማለት ሺህ ሃይማኖት አለ ዓለም ላይ።
እሺ።
ስለዚህ ሁሉም ሰዎች ኃጢአት ውስጥ ነው የሚገቡት። ሁሉም ሰዎች የሆነ ቦታ ውስጥ
ወደዛ ድምዳሜ አልገባም፣ ምክንያቱም እኔ የሃይማኖት ሊቅም አይደለሁም።
ይሄም አይደለም። እና ስለዚህ እኔ አሁን ያንን እኮ ነው መከራከር ደግሞ አትከራከሩ ይባላል።
ባልሽ ምንድን ነው ሃይማኖቱ? እሺ አሁን እሺ ባልሽ ምንድን ነው ሃይማኖቱ? እሺ አሁን አንቺ ባልሽ ሃይማኖቱ ምንድን ነው?
ሙስሊም ነው።
ስለዚህ ሰለምሽ?
ለመስለም ሞከርኩኝ፣ ግን ልክ እንዳልኩ ባል አልሆንልሽ አለኝ።
Okay እሺ።
ስለዚህ እንዴ እስኪ imagine አስበው፣ እሱ ነው እንግዲህ እስልምናን ስለማውቀው ሰለምኩኝ አይደለ? ከዛ በኋላ የሆነ ነገር በቃ ሻሃዳ ሁሉ ይዣለሁኝ እና ሻሃዳ ያስያዙኝ ለራሱ በጣም ትልቅ ሸህ ናቸው። የሆነ ቦታ ላይ ተገናኝተን ከዛ በኋላ ነገርኳቸው። ከዚህ በፊትም እኔ ያው ኳታር ላይ ስደርስ ለምን እንደዚህ እንደሆንኩኝ ታየዋለህ።
እነግርሻለሁ፣ ትነግሪኛለሽ።
ኳታር እዛ ድረስ ሁሉ ስለገባሁ እና ከዛ በኋላ ግን ወደ ህይወቴ ስመጣ የለም እንኳን አይደለም የምንተራስበት፣ እንኳን አይደለም የምንደገፍበት ምናምን የለም በቃ። ስለዚህ ብቻዬን ማላውቀው ሃይማኖት ውስጥ ምንድን ነው ሩት ምንድን ነው ያለችው ኑሐሚንን? ሃይማኖት ሃይማኖት ህዝብሽ ህዝቤ አድርጌ እከተልሻለሁ አልሄድም አለቻታ። እኔም እንደዛ ሆኜ ገባሁኝ። ቤተሰቡ ነው ህዝቡ የለም ምን የለም ብቻዬን ቀረሁ። ስለዚህ ቆም አልኩኝና ምንድን ነው በቃ የድሮ ይሻለኛል ብዬ የድሮ ውስጥ
አሁን ባለቤትሽ still ባለቤትሽ ነው አይደለ? ያለ ባለቤትሽ ነው አሁን እንደዚህ የምትደገፈው ምንም አይደለም የምትይው?
ሀቅ ሀቁ መናገር እኛ ጣጣ የለውም።
እርግጠኛ ነሽ? ይሰማዋል፣ ያየዋል። ኪም ተይ፣ ሌላ ጦርነት እንዳይሆን።
እውነቱን ነው። በቃ ተወኝ።
ለመፋታት ቆርጠሽ ነው እንደ የመጣሽው አንቺ?
ተክሌ አሁን ለምንድን ነው የጠራኸኝ አንተ ራስህ?
እሺ ወደ ሀገራዊ ጉዳይ እናምጣው። ይስማው ብለሻል። ጉዳዩን ስትወጪው ያን ጊዜ ሌላ ፕሮግራም አዎ ሌላ ፕሮግራም እሰራለሁ።
እነግርሃለሁ።
እልሽ ለምሳሌ ወይዘሮ ሰርክ አዲስ ሁሌ ማለት ነው።
ዩቲዩብ አዲስ ማለት አባቷ ያወጡላት።
አዎ፣ ሁሌ ነው። በጣም ወደው ቃል ነው።
ሰርክ አዲስ የሆንሽ ልጄ ነሽ ነው ያሏት።
አዎ ሰርክ አዲስ፣ ሰርክ ማለት ሁሌ ማለት ነው። በጣም የምወደው ስም ነው። አዎ ሰርክ የሚባሉ ሰዎች አሉ ማቃቸው አጠር ብሎ ወይዘሮ ሰርክ አዲስ አዳሙ እናትሽ ኦርቶዶክስ ናቸው፣ አባትሽ ደግሞ ቅድም ስል እንደነበረው ሙስሊም ናቸው።
ቁርአን እየቀራ ነው እንደውም አሁን በጣም ጠበቅ አድርጎት ገብቶበታል።
እነሱ እናት ወደ ራሳቸው አባት ወደ ራሳቸው መጓተት የለም።
የለም፣ ልጆች ወደ ራሳቸው።
እህቶችሽስ ለምሳሌ?
እሺ የኔ ልጅ አሁን ለምሳሌ ቁም ነገር ልጄ ኢማድ ነው ስሙ።
ኢማድ። እሺ።
ኢማድ ማለት በእስልምና ምሰሶ መሰረት እንደማለት ነው።
እሺ።
አባቱን ያወጣለት በዛ ልክ አሁን ስለዚህ እንደውም የሚያሳስበኝ ልጄ አሁን ኢማድ ሆኖ እኔ እንደዚህ ተዘበራርቄ ኖሬ ደግሞ እሱም ደግሞ እንደዚህ እንዳይዘበራረቅ ያ ነበር እንደውም ሲያሳስበኝ የነበረው።
አማድ ግዕዝ ነው።
አሁን ያለብኝ ጭንቀት እሱ ብቻ ነው። ምንድን ነው የማደርገው? በቃ ቁርአን ነው ልክ 3-4 ዓመቱ ሲሞላው የሚገባው ወይስ
እሺ እያለ ያሳስብሻል። የወደፊቱን እስኪ የእስካሁኑን እንድናወራ ብዬ ነው። የወደፊቱን ስትወስኝ ትነግሪኛለሽ። ኢማድ ምሰሶ ማለት ነው አልሽኝ። ኢማድ አረበኛው ምሰሶ ከሆነ አምድ ደግሞ በአማርኛም ነው ለነገሩ፣ ግን ግዕዝም ነው። ግዕዝ ማይ ይላል፣ አረበኛው ሞያ ይላል። ግዕዝ ሞት ይላል፣ አረበኛውም ሞት ይላል። ግዕዝ ልብ ይላል፣ አረበኛውም ህልብ ነው የሚለው፣ ህልብ ነው የሚለው። ትንሽ እክል ግዕዝ ነው፣ እህል ይላል፣ አክል ምግብ ይለዋል በአረብ። እና በጣም የቋንቋው በጣም ይቀራረባል። ሃይማኖተኞች ግን በዛ አላቅም።
ሃይማኖቱ ለምንድን ነው የማይቀራረበው?
አሁን ልጠይቅሽ የምፈልገው የአንቺ ቤተሰብ በዚህ
ይቀራረባል፣ ተክልዬ ይቀራረባል። አንድ የሚለየው ምን ላይ ነው የሚመጣው? ኢየሱስ ክርስቶስ ላይ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ብሎ ኦርቶዶክስና ክርስትና በሙሉ ክርስትና በዛ መጣ። እስልምና ላይ ግን he's መሲህ ነው፣ ነብይ ነው በቃ እዛ ላይ አለቀ። ከዛ ውጪ እስኪ ንገረኝ፣ ከአዳም ጀምር፣ አዳምን ሁሉንም ስታመጣ በሙሉ እያንዳንዱ ነገር አንድ አንዳንድ ይሁንና ይሄ ነው የሚለየው። አሁን ልዩነቱ እዚህ ጋር ከሆነ ይሄ ደግሞ ዋና መሰረታዊ የሆነ ልዩነት ነው በሚለው እንለፈው። አሁን ቆይ ሃይማኖት ልታነሳልኝ ነው?
እንደው ገርመሽ ነው የሃይማኖት አቋምሽ ገርሞኝ ነው እንጂ
እኮ ይሄንን ለብቻው ሌላ ጊዜ ጨቅጭቀኝ በእናትህ።
ወደ ዋናው ጉዳይ ጋዜጠኛ ሁነሽ በነገርሽ ላይ ምንድን ነው የተማርሽው ዩኒቨርሲቲ?
አሰላ ዩኒቨርሲቲ ነው የተማርኩት። አሰላም በጣም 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 የምወደው ሀገር ነው። 3 ዓመት ነው እዛ የቆየሁት። አርዱ የቀበሌ 13 ልጆች በጣም ጫካ ነው፣ በቃ ደስ የሚል ነው። እዛ 3 ዓመት ስቆይ agriculture ወይም ደግሞ ግብርና፣ agriculture ምን እንደሆነ ሁሉ አላውቅም ነበር ያኔ ስገባና አንድ አጎት ነበረኝ፣ ምን ደረሰች ምናምን ሲለኝ agriculture ሰው እንዴ ግብርና ልትማሪ ነው እንዴ ሲለኝ እንዴ ግብርና እንዴ መማሩ አልኩኝ። ያኔ ገበሬ ሆኜ ነው የወጣሁት።
ገበሬ።
Plant science ነው ያጠናሁት። አዎ ሆርቲካልቸር።
ጋዜጠኝነቱን እንዴት ጀመርሽው ታዲያ? መቼም የእኛ ሀገር ሙያ እኮ የሚገርምሽ ግብርና ተምሮ ጋዜጠኝነት ገርሞኝ እኮ ነው። እንዴት መጣሽ አሁን ጋዜጠኝነት?
እንግዲህ ይኸውልህ አባቴ በጣም ኃይለኛ ነው እና ሁሌ ቤተሰብ ላይ አሁን ስትመለከት ዶክተር፣ ኢንጂነር እንድንሆንላቸው ነው የሚፈልጉት አይደለ? ስለዚህ እኔ social science አጥንቼ theatrical art፣ literature ምናምን ነበር መማር የምፈልገው 11 እና 12። እሱ ግን ያን አልፈቀደልኝም። አስተማሪ ነው። በቃ በራሱ ጊዜ ሄደና natural science አስገባኝ። ከዛ እኔ ደግሞ የማልፈልገው እኔ ፊዚክስ ተው በቃ በጣም እንኳን አይደለም ፊዚክስን ላጠና ይቅርና ሂሳብ ለራሱ የሆነ ነገር ገዝቼ ሲመልሱልኝ ዝም ብዬ ነው ጠቅልዬ የምገባው። ምንም ቁጥር ላይ የለሁበትም። ግን በ12ኛ ክፍል ተማሪ እያለሁ የመጀመሪያ መጽሐፌን ያወጣሁት ጥበብ አለምንም የምትል ክረምት እዚህ መጥቼ ኮምቦልቻ ነበርኩ ያኔ ክረምት ላይ መጥቼ የመጀመሪያ መጽሐፌን አሳተምኩ። ጥበብ አለምንም የግጥም መድብል ነው። በጣም ደስ የሚል በቃ የእኔ የመጀመሪያ መንደርደሪያ high school ስመረቅ graduate ራሴን ሳደርግ በራሴ ጊዜ የጀመርኳት ማለት ናት። ከዛ እሱን ሰርቼ እንደገና ዩኒቨርሲቲ ስገባ ያው social science ነው ያጠናሁት፣ natural science ነኝ። ያሉትን ነገሮች ሳያቸው ፊዚክስ ምናምን በጣም በቃ ለእኔ የሚሆነኝ አይደለም። ስለዚህ ካሉት ውስጥ ሳይ agriculture አለ፣ ብዙ ሰው አይመርጠውም agriculture። ስለዚህ agriculture ያኔ መብት ተሰጠኝ። አባቴም አየው 11 12 ላይ ስማር ያለ ፍላጎት እየተማርኩ እንደነበረ አየው። ስለዚህ በቃ እንደፈለግሽ ምረጭ ያለኝ። Engineering፣ medicine ምናምን እኔ ሕክምና የኔ አይደለም በጭራሽ። ሰው እንኳን አይደለም ሄጄ ላክም ይቅርና ሲያማቸው ሁሉ የእነሱ ከነገርከኝ እኔ ራሴ ነኝ የምታመመው። በቃ የኔ አይደለም፣ ምንም ነገር የለሁበትም፣ ቁጥርም የለሁበትም። ስለዚህ agri ነው ያለው። Agriculture መረጥኩ። ከ agri ውስጥ ደግሞ plant science አለ። ስለዚህ እንደምን forestry ነበር እንደሞ የፈለግኩት። ለምን ጫካ ጫካውን አልሄድም በቃ አልኩኝና agri ገባሁ። አሰላ 3 ዓመት ሆርቲካልቸር እና plant science በአጠቃላይ generalize አድርገን ተማርን። ሰቃይ ነበርኩኝ እና በቃ ወደድኩት በጣም። እና ስለዚህ ተፈጥሮ ምናምን ምናምን ነው የምናጠነው። ተምሬ በእንትን ወጣሁኝ ማለት ነው በክብር። ከዛ ግን ከወጣሁ በኋላ 3 ዓመት 3 ወር ነው የሰራሁት በግብርና። ተፍኪ የምትባል ከዚህ ከሰበታ ትንሽ ወጣ ብለህ አንድ bio farm የሚባል farm ነበረ። እዛ ውስጥ ገብቼ ሰራሁ። 3 ወር ነው። 600 ብር ነበር የመጀመሪያው ደመወዜ። ከዛ በቃ አልተብቃቃንም፣ አልሆነልኝም። እና እንደዛም ሆኖ የምለፋው ለምንድን ነው? ያው ስነ ጽሁፉ እኔ ጋር አለ፣ ውስጥ ያለ የተሰጠኝ ነገር ነው። ለጋዜጠኝነቱ ነበረ። ወዴት ሄድኩኝ? ወደ አዲስ ቲቪ። የመጀመሪያ ጊዜ ኢትዮጵያ ቴሌቪዥን ሆኖ ኢቲቪ 2 እያለ አዲስ ቲቪ ያወጣል እንትን ማለት እና ማስታወቂያ በቃ ወደ 800 ሰው አልሆነም የተመዘገብ ነው።
ማስታወቂያ።
ከዛ ውስጥ ሁለት ሴት ሁለት ወንድ፣ አንተነህ አለማየሁ፣ ብስራት መንግስቱ ፋና፣ አንተነህ አለማየሁ ራሱ አዲስ ቲቪ ነው፣ ቅድስት አሻግሬ የምትባልና እኔ ሆነን ገባን። ከዛ ያኔ በቃ ጋዜጠኝነትን ሙሉ ለሙሉ በአዲስ ቲቪ አስተማሪነት በለው እነ ራቢአ ሰይድ ነበረች ያኔ ዜና የምታነበው፣ እሷን እያየን እሷን የተከተልን ጀመርን። አዲስ ቲቪ ላይ እያለሁኝ ከዛ በኋላ በቃ ሳስበው ከዛ በኋላ ነው ወደ ኳታር የሄድኩት ማለት ነው ጋዜጠኝነቱን። ያኔ አዲስ ሚውዚክ አይደለም ዜማ አዲስ የሚባል የሙዚቃ ግብዣ ነበር። በጣም ሰው ይከታተለዋል። የእሁድ መዝናኛ ነበረ። ኢቲቪ 2 ላይ ነበር ያኔ፣ አዲስ ቲቪ ተለይቶ አልወጣም ነበር። በጣም ሰው ያየዋል። እና እንደውም ብዙ ጊዜ ህፃን ህፃን ሆነን እኮ ነው አራታችን በቃ በዛው ነጥረን ወጣን። አሁን ሶስታችን ሚዲያ ላይ ነን። ቅድስት ግን የት እንዳለች አላውቅም እስካሁን።
ያን በመሀል አዲስ ቲቪ እየሰራሽ ነው ወደ ኳታር የሄድሽው። ወደ ኳታር ለቤት ሰራተኝነት ስትሄጂ አዲስ ቲቪ ስንት ይከፈልሽ ነበር ያኔ?
ድህነት የማይለቅ ነገር ነው አይደል?
ስንት ብር ይከፈልሽ ነበር?
ግን ያኔ 1200 ብር ምናምን ነበር ደሞዛችን።
ከ600 ብር 100% እጥፍ ማለት ነው።
ካልከው ከዛ በቃ ምንም 500 ብር የቤት ኪራይ፣ ቤተሰቦቼ ወደ ኮምቦልቻ ናቸው አይደለ? እኔ ከዚህ high school ተምሬ ነው የሄድኩት። 500 ብር የቤት ኪራይ አለ። በ400 ብር ከወር ወር ተብቃቅተን መኖር በጣም ከባድ ነበር።
ስለዚህ አረብ ሀገርን መረጥሽ።
አረብ ሀገርን የመረጥኩት በዛ አይደለም። እኔ ምንም ከገንዘብ ጋር የሚያገናኝ ነገር የለም። By the way በዚህ ምድር ላይ ስኖር ዝም ብዬ በቃ ቢኖረኝም ያው ነኝ፣ ባይኖረኝም ያው ነኝ የምል ሰው ነኝ። እና እንደውም አዲስ ቲቪ እያለን ይሄ 1200 ብር ትንሽ ነው አይደለም የሚተርፈን ያለ ነው። ዳቦ በሙዝ እየበላን በቃ ታች ሸዋ ዳቦ ነበረች። ልክ ያኔም አዲስ አበባ ከተማ አስተዳደር ጋር ነበር አይደለ? ወረድ ስንል ሸዋ ዳቦ አለ። ከዛ ዳቦችንን እዛው ደግሞ ሙዝ ወደታች አትክልት ተራ ስለነበረ ሙዝ አለ እያልን ነበር የምንበላው። ደስ ይል ነበር።
ከእንግዳ ይቅደም መሰለኝ።
ልነሳ። ኧረ እንደው አንተ ግን ችግር አለበት። ወሎዬ ነኝ መርቂኝ ሳትለኝ።
እንደዚህ መርቂኝ እስኪ በዛው መርቂኝ። እደጊ በረካ ሁኚ። እኔ እንዴት ነሽ? ደህና ነሽ? ቡና ደርሷል። እሺ ቡናውም ስለቀረበ ደግሞ ቡናውም ሽታው ራሱ ይጣፍጣል። እንዲህ አፍንጫችን ያሸተተውን ያክል ምላሳችን ደግሞ ቡናውን እየቀመሰ ዳቦውም እዚህ ጋር አለ። ከዛ እንመለሳለን። ጨዋታችንን በሙሉ ኃይል እየበላን እየጠጣን በነገርሽ ላይ ለተመልካቾችም ለማስተዋወቅ ነው። ዛሬ ይሄን የመሰለ ceremony እንዲህ ያሳመረልን ለስጦታ የሚባል በኦንላይን ስጦታዎችን ከሰዎች ትዕዛዝ ተቀብሎ በቀጥታ ሰዎች ወዳሉበት የሚያደርስ ድርጅት ነው። ከዛም ነው የመጣችው እህታችን። በጣም ስምሽም ስጦታ ነው? ጸገነት። ስጦታ የድርጅቱ ስም ነው። እንዴት አለሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጨዋታችንን እንዴት እያያየሽ ነው? እየሰማሽ ነው? ጋዜጠኛ ቁም ነገር የሴቶችን ጉድ እያወጣች ነው። ደህና ነሽ?
እግዚአብሔር ይመስገን አለን።
እንዴት ነው ስለ ስጦታ ድርጅታችሁ ደግሞ እንዲህ ስላሳመራችሁልን በጣም አመሰግናለሁ። መልእክቴንም ያው በካሜራ ይደርሳል፣ ደግሞ በአካል አንቺ ቀድመሽ ከመውጣቱ በፊት አድርሽልኝ ብዬ ነው። ምስጋናችን እናደርሳለን። ስጦታ ለስጦታ ለስጦታ ምን ማለት ነው? ምንድን ነው የሚሰራው? ንገሪን እስከዛ።
ለስጦታ የሚሰራው አሁን ላይ ከውጭ ሆነው ቤተሰቦቻቸውን እንደራሳቸው ሆነው ደርሰው መስጠት ላልቻሉ ቤተሰቦች እኛ እነሱን ወክለን እንደነሱ ሆነን ደስታቸውን እናካፍላቸዋለን ማለት ነው።
እሺ።
ስለዚህ website ኦች አሉ፣ የተለያዩ social media ዎች ላይ እንለቃለን። እነሱን እየተጠቀምን በተለይ ግን website ኡ ላይ ገብተው የፈለጉትን ማየት ይችላሉ። ለስጦታ.com ይባላል። ስለዚህ እዛ ላይ ገብተው የሚያዙንን order ኦች እኛ ተቀብለን ባሉበት ቦታ የሚፈልጉትን አይነት ሁኔታ ፈጥረን surprise ማድረግም ከሆነ surprise ማድረግ፣ ለበዓል እንደዚህ አድርሱልን፣ እንደዚህ እንደዚህ አይነት ፕሮግራሞች አሉ ለሚሉት ነገሮች በሙሉ እኛ እናደርሳለን ማለት ነው።
በውጭ ያሉ ሰዎች፣ እዚህ አዲስ አበባ ያለ ሰው፣ እዚህም ያለ ሰው ማዘዝ ይችላል። እሺ፣ ስጦታዎቹን ከእናንተ website ነው የሚመርጠው? Store ኡ አላችሁ እናንተ እቃዎቹ ለምሳሌ ምን ምን እቃዎች በስጦታ አሏችሁ እናንተ ነው? ማንኛውንም ሲያዝ ማንኛውንም እናንተ ከየት ቦታ ገዝታችሁ ታደርሳላችሁ?
እናደርሳለን።
እንደዛ ነው አሰራራችሁ?
እናደርሳለን። አዎ። ከየትኛውም ቦታ ላይ የሚፈልጉትን አይነት የሚፈልጉትን ብቻ እነሱ ማዘዝ ነው የሚጠበቅባቸው። ከዛ በኋላ እኛ እናደርስላቸዋለን ማለት ነው።
በአካል መምጣት ለማይችሉ የታሰበ እንደው ዝም ብሎ $100 ምናምን በተለይ ውጭን ታሳቢ ያደረገ ነው መሰለኝ አሰራራችሁ።
ብዙውን የሰማነው idea ዎቹን ከውጭ ነበረ። ማለት መላክ ይፈልጋሉ ወይም ደግሞ ቤተሰቦቻቸው ጋር እንዲደርስ የሚፈልጉት የሆነ ነገር አለ፣ ግን ያንን ማድረስ ደግሞ አልቻሉም። ምክንያቱም እነሱ ወይ በስራ ይኖራሉ፣ የሆነ ነገር ብቻ ይኖራቸዋል እዛ የሚይዛቸውን ነገር። ስለዚህ እኛ ደግሞ ይሄንን ምን አደረግን? አንድ step እኛ እናሳድግላቸው። ስለዚህ ያንን እዛ ጋር ለምሳሌ አሁን አንተ እኔ መጥቼ $100 ከምሰጥክ በ100 ዶላር የሆነ ነገር ሰርቼ ብሰጥክ በጣም ያ ሰው ደስተኛ ይሆናል። ስለዚህ ያንን ብለን አሰብንና ብሩን ብቻ ከምትልኩ ለምሳሌ ለበዓል ሊሆን ይችላል፣ ለተለያዩ ፕሮግራሞች ሊሆን ይችላል። ያ ሰው ቢኖርና ይሄንን ነገር እንደዚህ አድርጉልኝ ቢለን እኛ እዛ ቦታው ላይ ሁኔታው እንደተስተካከለ ሆኖ እኛ እዛች ጋር መሀል ላይ ማቅረብ እንችላለን።
አሁን ከበደ የሚባል ሰው ሮም ላይ ሆኖ ጠጅቱ ለምትባል አክስቱ፣ እህቱ ወይ ፍቅረኛው ሊሆን ይችላል ስጦታ ቢያዝ እናንተ ከበደ እንደላከ ሳትነግሩ የሰውየውን የጠጅቱን አድራሻ ብቻ ከሱ ትወስዱና ስጦታውን ይዛችሁ በር ነው የምታንኳኩት። በጣም ይገርማል።
Surprise ማድረግ ለሚፈልጉ ላልነው ለዛ ነው። ለምሳሌ አሁን ብዙ ጊዜ ልደት ሲሆን የተለያዩ ፕሮግራሞች ኖረው መሀል ላይ ግን ያ ነገር እንዲኖርላቸው ሲፈልጉ ደግሞ ከዚህም ደግሞ ሆኖ እኮ ደግሞ ከሆነ ምናልባት አሁን ለምሳሌ ልደት ሊከበር ተዘጋጅቷል፣ ሁሉም ነገር የሆነ የጎደለ ነገር በመሀል ላይ ቢኖር ለስጦታ.com ብለው search ቢያደርጉና እዛ ውስጥ ገብተው order ቢያደርጉን ወዲያውኑ እናመጣለን።
አድርሰሽ ታውቂያለሽ እንደዚህ አይነት ስጦታ?
አዎ፣ አድርሰናል።
እስኪ ንገሪኝ ስሜቱን።
ደስ ይላል።
አብረሽ ሄደሽ የሰው ልደት፣ የሰው ሰርግ፣ የሰው ብቻ ምንም አይነት ኩነት ላይ ትሳተፊያለሽ ማለት ነው።
አዎ፣ ስሜቱ ይጋባል።
እሺ።
በጣም ማለት የሆነ ሰው ደስተኛ ሆኖ plus ደግሞ ሳይጠብቀው ደግሞ ሲሆን ደስ ይላል።
ምን አድርሰሽ ታውቂያለሽ? ምን ገጠመኛለሽ አንቺ?
ለልደት ያደረስንለት አንድ ሰው ነበረ እና እሷ ናት ደውላ እንደዚህ የልደት ፓኬጅ አለን website ኡ ላይ፣ ስለዚህ እሱን መረጠችና ያንን አድርሱልን ብላን ነበረ።
እሺ እሺ።
ልናደርስለት ብለን contact ልካለን ስለነበረ እሱን መጀመሪያ contact ማድረግ ስለነበረብን ስንደውልለት መጀመሪያ ለረዥም ሰዓት ስልክ አላነሳልንም። እሷ ያለችው 10 ሰዓት ላይ እንዲደርስለት ፈልጋለሁ ነው። ስለዚህ እዛው ሆነን 10 ሰዓት ሆነ ማለት ነው ሰውዬው ጋር ሳንደርስ። ከዛ በስተመጨረሻ አነሳ እና እኔ ምንም አይነት ስጦታ አልተላከልኝም ምናምን ያለ። እኛ መጀመሪያ ብለን ያወራነው ምንድን ነው፣ የሆነ እቃ ተልኮልሃል፣ ስለዚህ ልናቀብል እንፈልጋለን ነበር። ከዛ ምንም እንዲህ አይነት እቃ ምንም ነገር አልተላከም፣ ስለዚህ አልቀበልም ብሎ ዘጋብን ማለት ነው።
እሺ።
ከዛ እንደገና መልሰን ደወልን። በቃ የሆነ የሚፈልግ ሰው ነው፣ ይሄ እቃ እንዲደርስ የሚፈልግ ሰው ነው። ስለዚህ እባክህ ተባበረን። ስለዚህ በቃ እንደዛ ከሆነ መንገድ ላይ ነው ያለሁት፣ መኪና ስለያዝኩኝ አቀብሉኝና አለፉ አለ።
እሺ።
እሺ ያልን ሄድን። እዛ አይደለሁም አሁን move አድርጌያለሁ አለን። ስለዚህ እየተከተልን መሄድ ነበረብን
እሺ።
እና እየተከተልን ሄድን። በስተመጨረሻ ደረስን፣ ተገናኘን ምናምን። በመሀል ላይ even ደውሎ ጠይቋታል፣ እቃ ልከሻል ወይ?
እሺ።
ከዛ እሷ ደግሞ አላኩም አለች።
እሺ።
Surprise እንዲሆን የፈለገችው።
እሺ።
አላኩም ስትለው አንዴ ተባበረንና እባክህ ብለነው።
እሺ።
ከዛ እሺ ያለ ምናምን እንደዛ እየተከተልን ሄድን። መጨረሻ ላይ ያገኘ ነው ሰጠነው። ስንሰጠው የነበረው ስሜት ደስ ይላል።
መንገድ ላይ?
አዎ፣ በቃ ማለት ምንም የምናደርግ አንችልም። ምክንያቱም አንደኛ እኔ እንጃ እንግዲህ ካለው situation ጋር ፈርቶ ይሁን አላውቅም። ድንገት ስልክ ተደውሎም እንዲህ አይነት እቃ አለ ሲባል ደግሞ እሷ ደግሞ አላኩ አዎ፣ የሆነ የሚደርስ እቃ አለ።
እቃ ነው የምትሉት? እቃ ደግሞ የሚገርምሽ መሳሪያ የሚያሻሽጡት ራሱ እቃ የቱ ጋር ነው?
ስለዚህ የእኛ ደግሞ ልንል የምንችለው የሆነ እቃ አለህ ነው። ምክንያቱም surprise መሆኑ ሊቀር ነው። ያንን ስላሰብን የሆነ እቃ አለህ ነበር ያልነው እና አዎ።
የፈራው ለዛ ነው።
መጨረሻ ላይ ግን ሲቀበል ያለው ስሜት፣ እሷ ጋም ደግሞ ፎቶና ቪዲዮ ማስረጃ ልከናል። ስንልክላት ያለው መልስ በጣም ደስ ይል ነበረ። እንደዚህ እንደዚህ አይነት አጋጣሚዎች ይገጥማሉ። ያው አልቀበልም የሚል ይኖራል። መሀል ላይ ግን አግባብተን እንደምንም ደግሞ ያው ትጠጋል።
እናንተ እኮ surprise ለማድረግ ብላችሁ የምትጠቀሙት ቋንቋ እኮ ነው የሚያስፈራው። እቃ ስትይ እንደነገርኩሽ ቅድም እቃ ብዙ ነው፣ ጥቅል ስም ነው እቃ። የዚህ ስም ጥቅል ስሙ የወል ስሙ እቃ ነው። ግን ሌላ ራሱን የቻለ ስም አለ። ማግ ይባላል፣ ውሃ ይባላል፣ ወርቅ ይባላል፣ ሽቶ ይባላል። እና በጣም ገርሞኝ ነው፣ ጥሩም ገጠመኝ ነው። በጣም ነው የምናመሰግነው። Website ኣችሁን ድርጅታችሁንም እናስቀምጣለን እዚህ ቪዲዮ ላይ ተስፋ አድርጋለሁ። ደግሞም ጥሩ ሀሳብ ነው፣ ብዙ ነገር ያቀላል። በሰዎች በባንክ ወይ እዚህ አሁን ኢትዮጵያውያን በተለይ ውጭ ያሉ ሀዋላ የሚባል አላላክ አለ። Cash ኡን ብቻ ሲሆን እኛ ኢትዮጵያውያን ደግሞ እንደምታውቂው ወደ ሰው ቤት ሲኬድ ባዶ እጅ አይኬድም። ስለዚህ ይሄኛውን ክፍተት በተወሰነ የሞላ ነው። አሰራራችሁን ክፍያው በዶላር ነው።
አዎ፣ ከዛ ሆኖ ለሚከፍሉ።
ውድ ናችሁ ግን እንደው ረከስ ይላል አማራጭ ኧረ
አሁን ላይ ያሉ ከሚባሉት በተለይ ደግሞ አሁን የምታስበው ደግሞ ምንድን ነው፣ ከዛ ሰው ልኮ ያንን ነገር በደንብ ማግኘት ከቻለ ማድረሱ ቤተሰቡ ጋር የሚኖረው ስሜት።
ማድረስም ከምታደርሷቸው አይነቶች አንድ ሁለቱን ንገሪኝ። ምን ምን ለምሳሌ ለስጦታ?
ከምናቀርባቸው ብዙ አይነቶች ናቸው። ለምሳሌ አሁን አስቤዛም አለ።
ኧረ እባክሽ።
አስቤዛም መላክ እንችላለን።
እሺ።
በየጊዜው በዚህ ጊዜ አድርሶልን ለሚሉ ሰዎች አስቤዛዎችን እናደርሳለን። የበዓል ደግሞ ሲሆን የበዓል ብዙ አይነት አማራጮች አሉ። በግ።
በግ ከነነብሱ?
ቅርጫ አልጀመርንም።
ቅርጫ አልጀመርንም። አይ ደስ ይላል። ቅርጫም ቢኖር ጥሩ ነው ለነገሩ። አማራጭ እሺ፣ በግ ከነነብሱ ያለ በሩ ላይ ድረስ ማለት ነው።
በር እሱን እናደርጋለን።
በጣም ቆንጆ surprise። እሺ።
ለሽምግልና የሚሆኑ ውስኪ ማድረስ፣ ለምሳሌ በግና ውስኪ አንድ ላይ ማድረግ ሊሆን ይችላል። ከዛ ደግሞ አበባ ይኖረዋል። እንደዚህ አይነት አበቦች ማለት
Wow በጣም የሚያምር አበባ ነው። በነገርሽ ላይ ኪም ከኪም ሞገስ ጋር አብሮ ሄዷል። ይሄ ተስተካክሎ።
በቃ ተስተካክሎ።
እሺ።
እንደዚህ አበቦችን እናደርጋለን። አሁን ደግሞ እንደዚህ እንዳስተካከል ነው ደግሞ እንደዚህ እናስተካክላለን። ማለት ዳቦዎች ይኖሩናል። የተለያዩ የሰውን
ፍላጎቱን ብቻ መንገር ነው የሚጠበቅበት ማለት ነው።
የሚፈልገውን ነገር ይነግረናል። ያንን እናደርጋለን።
ለስጦታ.com።
ለስጦታ.com እንባላለን።
በጣም ደስ ይላል። እናመሰግናለን። ቡናውም አሽትተሽናል። ዳቦዎችን እየበላን ደግሞ ፕሮግራማችንን እንቀጥል።
እንቀጥላለን።
እሺ።
ግን ከዛ በፊት ከመቀጠል ወደ ቡናው ከመሄዳችን በፊት ለእኛ ለእናንተና ለእንግዳችን ያስተካከልነው የሆነ ስጦታ አለ።
ኧረ እባክሽ ከየት የተላከ?
ለጊዜው ከኛ ነው ለአሁኑ።
ከእናንተ?
ከሌላው እዛ ሲላክ ችግር የለውም እናደርሳለን። እንደዚህ ሆኖ
በጣም ደስ ይላል። እንትኑን አሳምራችሁታል። በዘው እናሳይህ ነው። በጣም ደስ ይላል። ተመልካቾችም አብረው ያያሉ። እሺ ደስ ይላል። ለነገሩ ይህ ሁሉ ስጦታ ቀድመን የምንለው ራሱ በጣም ብዙ ስጦታ ነው የሰጣችሁን።
እንነሳለን።
በጣም ያምር። በጣም እናመሰግናለን። በጣም እናመሰግናለን። እግረኛው ሚዲያ የተሰጠው ስጦታ ለሚዲያው ነው ለተክለ ሃይማኖት ነው?
እሷ እንግዲህ እንደ office
እንዴ እንዴ ባልደራሱ አልተገራም ወይ ፈረሱ? Wow wow wow! በጣም ያምራል።
ይሄ ፓርክ ለማድረግ ይቀላል። ያኛው
ፓርክ ለማድረግ Wow wow!
Table።
በጣም አመሰግናለሁ። የሚገርም ነው። መስገር ላይ ይሄ እንትን ላይ ያለ ፈረስ ነው። Wow! በጣም አመሰግናለሁ። እሺ።
ብዙ ጊዜ ሶፋ
ፈረስና ስማ ተክሌ ቴክሳስ መግባት ነው በቃ።
የት ወረዳ
ሱፍ ለባሽ ስለሆንክ
ሰው ነው አስባችሁት ነው የሚመስለው። እንዲህ እንደ ኧረ በለው፣ ኧረ ለስጦታ የሚገርም ቸኮሌት።
እውነትህን ነው።
ይሄኛው ደግሞ ለእንግዳ ነው።
ኧረ በስመ አብ በስመ አብ። ፕሮግራም ቀረጻ አለኝ ከቁም ነገር አህመድ ጋር ብዬ።
በጣም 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 ነው የማመሰግነው።
ለካ ትናንት የጠየቃችሁኝ ፕሮግራምህ ምንድን ነው ብላችሁ የጠየቃችሁኝ ይሄን እንትን
አዎ።
እኔ ግን ያስተዋወቅላችሁ ለስጦታ.com ለስጦታ።
አዎ፣ ለስጦታ dot com ነው።
ውስጡ ሌለ ተክሌ።
እንዴ እንደኔ ይከፈት።
ያው ከልጅ ልጅ ቢለዩ
እንዳይሆን።
ተክለ ሃይማኖት አዳነ ጋር መጥቶ interview መደረግ በስጦታ የሚያንበሸብሻል እያለን ነው። እኔ ደግሞ በጣም ደስ ይለኛል ስጦታ።
እንክፈት። እሺ፣ ደስ ይላል።
አንተም እያሰብበት እሺ ተክሌ።
አረ በጣም ገርሞኛል። እንዴት ነሽ ካሜራማን? እንዴት ነሽ? ስጦታ።
እሺ ይከፈት።
እንዴ አዎ፣ ያንቺንም እንያ በእኔ ኧረ በለው።
ወይኔ ታዲያ ቴዲ ልጄ ነው።
ለኢማድ ለኢማድ።
ደግ ነሽ አማን ነሽ?
አማነሽ በወሎኛ እንዲህ ነው የምታስፈነጥዟቸው ማለት ነው ደንበኞቻችሁ።
ሌላም አለ።
ሌላ እንዴ እስኪ።
እቺ እዚህ ጋር ሆና ከእግረኛው ጋር ሆና እንጨርሳለን interview ያችንን። ወይኔ ተክሌ።
ኦ።
ይሄም አለ ለማለት ነው።
አለ።
እንግዲህ ሚስቶቻችሁን ለ Valentine's Day ራሱ በቸኮሌቱ አካፍልሃለሁ፣ ታካፍለኛለህ።
አዎ፣ አሰጣጣችሁ ራሱ ለወንድና ለሴት መረጣችሁ በጣም ይገርማል።
ብዙ ጊዜ ያው ጣፋጭ ነገር ይወዳል።
ጣፋጭ በደሞ ደግሞ ልጅም
አዎ።
boyfriend ኦች ራሱ በቃ ለ girlfriend ኦቻቸው ማዘዝ ይችላሉ።
አሁን እሱ አስበው እስኪ ከአበባ ጋር ቢሰጣት ይሄን።
ቢሮዬ ቢመጣልኝ ማንም ሰው
ደግሞ ቅድም እኮ ስትል ነበር ምን ተራ
እሱ
አየሽ።
ስልኩን እንስጣችሁና ለባሏ አስታርቋቸው። አሁን ቅድም
ትስማማለች ባንዴ።
በዚህ ስጦታ ደግሞ የሚገርምሽ የት ነው ያለው?
አይ አሜሪካ ነው።
አምጪው።
እና ታዲያ ይሄ ታዲያ
ይሄ አለ አምጫት እሷን።
እሺ።
በጣም የምትገርም ናት። ይሄ እንትኑን ላሳይ ብዬ ነው። ለስጦታ ይሄ contact ኣችሁ ነው፣ አድራሻችሁ ነው። በጣም እናመሰግናለን። ስጦታ ለስጦታ .com።
dot
አማርኛ ቢኖረው ደግሞ ግን ጥሩ ነው እንዳስተያየት።
እሺ።
ሁሉም ሰው እንግሊዘኛ ያው ዓለም አቀፍ ቋንቋ ነው።
ተጠቃሚ
ከውጭ ሀገር እንዳሰባችሁት ይሆናል፣ ግን ደግሞ እንደ ሀሳብ ነው። በጣም ነው የምናመሰግነው። ፈረሱ፣ ቸኮሌቱ፣ ኮፍያው እንዴት ነኝ ግን? እንደዚህ ልቀጥል? ቃለ መጠይቁ ይቀጥል? ትስማማላችሁ?
እኔ ጭንቅላት ካልከበደኝ።
በጣም ነው የሚያምረው። በነገሮች ላይ ወድጄዋለሁ። በጣም ነው የሚያምረው። ቸኮሌት ያው interview እየተደረገ መቼም ኪም ላንቺ ጣፋጭ ነገር አፍ ያዳልጣል። ቸኮሌቱ ይቀመጥ፣ ፈረሱን በኋላ ሄድበታለሁ።
እዚህ ጋር ብታደርገው ይሻላል።
ዳቦ ይሄ ነው። ዳቦ ማምታውልናል። እኔ ነኝ የምቆርሰው። እሺ፣ ደስ ይላል። ደግሞ እንደዚህ
ባህላችንን የጠበቀ ባህላዊ ዳቦ።
ባህሉን ባህላዊ ዳቦ በጣም ይገርማል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያው እንዲህ ተባርኮ ነው የሚቆረሰው ነው እንጂ እንደ ኪም ቢሆን ኢትዮጵያ ትቅደም ነው ዝም ብሎ። ኪም አንቺ ብትቆርሽ ምንድን ነው የምትይው?
ተው ተክሌ ተው፣ እኔ ያው ነኝ እኮ በቃ። አንተ ቆይ እኔ እናንተ ምን
ምንም ተጣልቼሽ እኮ አይደለም። እኔ ባህልሽን ማወቅ ፈልግ አዲስ አንቺ አውራምባ እኮ ነው የሆንሽው።
ለዛ እኮ ነው እኔ ማንም ምንም ቢመጣ
አንቺ የአውራምባ ማህበረሰብ ራሱን የቻለ ሌላ ብሔር እኮ ነው፣ ሌላ community እኮ ነው የፈጠርሽው። የምትገርሚ ነሽ በእውነት። ለራሴ ብቻ ቆርሼ ልትወው ተከበደኝ ዳቦ ብቻ።
ለምን ትበላለህ?
ኧረ ዳቦ በጣም ነው የማመሰግነው። ያው እንደዚህ ስላልገባሁ እንደዚህ
ፊት ለፊት ጋር እንደዚህ ቁጭ አድርጋት በቃ አያ።
ስጦታ ነው። በጣም ደስ ይላል። የተሰጠኝ ስጦታ ነው። በጣም እናመሰግናለን። ዳቦውም ተቆርሶ ቡናውም ይቀጥላል። ጨዋታችንን እንቀጥል። ወደ ኳታር ሄድሽ። ለደሞዝ አይደለም አልሽኝ። ደግሞ ኳታር ወደ አረብ ሀገር ሀገርን ተጥሎ የሚካሄደው ለዛውም በሰው ቤት ለብር ካልሆነ ለምን ይሆናል ታዲያ?
ለደሞዝ አይደለም። አይ ተክለ ሃይማኖት አዳነ፣ እንደነገርኩ ያው ሰው ያጣል አይደለም፣ ያጣል ያገኛል። እኔ በባህሪዬ ሲኖረኝም ሳይኖረኝም ያው ነኝ ያልኩ ለዛ ነው። ሲኖረኝ ከእጄ ላይ ምንም ተካፍዬ የምኖር ሰው ነው፣ ማካበድ አይደለም። ሲቸግረኝም ደግሞ በቃ የሆነ ሲቸግረኝ ምን እንደማደርግ ታውቃለህ? ለእግዚአብሔር እያንዳንዷን እንደዚህ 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 እንድፈልጋለሁ፣ ይህን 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 ማሟላት አለብን እና ጥቅልል አድርጌ ቤተክርስቲያን ምጽዋት ሙዳይ ውስጥ ነው የማስገባው። እና እኛ ሰፈር ያለው ቤተክርስቲያን ውስጥ ብዙ ደብዳቤ እንደሚያገኙ እርግጠኛ ነኝ። የእውነት እንደዛ ሆኜ ቢቸግረኝስ ምን ችግር አለ?
ብዙ ጊዜ ይቸግርሻል ማለት ነው።
እና እንኖራለን። ያው በቃ ምንም ችግር የለም። እና ኳታር ሲሄድ የመጀመሪያ ነገር በአንድ ሳምንት ነው በቃ እንትን ምን አይነት ህልም ነበር የመሰለ አገር ማየት እና በባህሬ ኢትዮጵያን ለእኔና ለልጅ ለምወልዳቸው ልጆች አሁን አንድ ስላለኝ ነው። በሆነ ጊዜ ላይ በቃ ልደት ማክበር ምናምን ብዙ እንትን ስላላልኩኝ የሆነ ዛሬ አዳማ፣ ዛሬ የሆነ ሶዶ ምናምን እያልኩኝ አያለሁኝ። ለልደት ብዬ ነው የማስበው። Save አደርጋቸዋለሁ። በአመት የሆነ trip እንዲኖር ይፈልጋሉ። የውጭውን ግን ምናልባት እንደዚህ ሀብታም ሆናለሁ ምናምን ብለህ ያኔ ላታስብ ትችላለህ። ስለዚህ ሄጄ በቻልኩት አቅም እስኪ አገር ልይ የሚለው ሀሳብ ነበረኝ። ያንን ሀሳብ ይዤ ፓስፖርት አወጣሁ። ያኔ ደግሞ አዲስ ቲቪ እና ዛሚ ሰራ ነበር። ዛሚ ደግሞ ማን ጋር ነበር መሰለ? አምደ ወርቅ የሚባል ጋዜጠኛ ነበርና በትርፍ ሰዓቴ ሬዲዮ ላይ እዛ ሰራ ነበር። ያንን ፓስፖርት ይዤ አምደ ወርቅ አየኝ። እንዴ ኪም አለ፣ ከሀገር ልትወጪ ነው እንዴ ሲለኝ፣ እንዴ አምደ ከተገኘ ይጠፋል እንዴ ምናምን ስለው ኳታር ልላክሽ አለኝ። ኳታር ምንድን ነው ሲለው በቃ እዛ ሄደሽ babysitter ነው የምትሆኚው፣ የቤት ሰራተኛ ነሽ ምናምን ምናምን አለኝ። ከዛ ኳታር እንዴ እኔ እኮ በሀሳቤ በዛ ጊዜ ወሎ ነው እንግዲህ ተወልጄ ያደግኩት። በጣም ብዙ ሰዎች ጥያቄ የነበረብን እኛ እንደ ማህበረሰብ የምትለው ትችላለን። ብዙ ሰዎች ወደ አረብ ሀገር ሄደው የሚገርም የሚገርም ታሪክ ነው የምሰማው እና ሄደው ግማሾቹ ከፎቅ ላይ ይወረወራሉ። ተወርውሮ ሞታቸው ሬሳ ይመጣል። አዲስ ቲቪ እየሰራሁኝ ከፎቅ ላይ ተወርውራ የሞተች አንዲት ሴት ሬሳ የሆነ የጤና ጉዳይ ላይ የምንሰራው ፕሮግራም ላይ አይቻለሁ። እንደዚህ ድርቅ ብላ ምናምን ከሬሳ ከፎቅ ላይ ተወርውራ መታለች የሚለው ነገር ያኔ በጣም እኔ እንትን ብሎኝ ነበር። በቃ ስሜታዊ እንደሆነ አድርጎኝ ነበር። ከዛ ደግሞ እህቶቻችን ይሄዳሉ፣ አሲድ ይደፋባቸዋል፣ ውሃ የሞቀ ውሃ ይደፋባቸዋል፣ ከፎቅ ላይ ይወረወራሉ። ያ ነገር አለ፣ ይሞታሉ። ከዛ ደግሞ ይሄዳሉ። በቃ ይሄ ባስኮብ ላይ ነው። እዛ ደግሞ አስኮብ ላይ በጣም እንትን አለ። በቃ አካባቢው ሁሉ እንደዛ ነው።
ህገወጥ የሰዎች እንትን ማለት ነው።
የሰዎች ዝውውር እና በአፋር በኩል በባቲ በብዙ አቅጣጫዎች ትሄዳለህ። ስለዚህ ምንድን ነው የሚለው ሁሌ እኔ እጠይቅ ነበር ከቤተሰቦችም ውስጥ ስለሚሄዱ ማለት ነው። እና ያ ጥያቄ ነበረብኝ። ስለዚህ ይሄ chance ሲመጣ በጣም ትክክል አልኩ። እና ሌላ አንድ ደግሞ እንደወስን ያደረገኝ ነገር ምንድን ነው? እዛ ሄደው ከማህበረሰቡ ጋር fit አያደርጉም። ምንድን ነው ችግሩ? ይሄኛው ሌላ ያኛው ሌላ ዓለም ነው ወይ የሚለው ነገር ያሳስበኛል።
አሁን ያንቺ ብር መፈለግ ሰርቶ መምጣት አይደለም ወደ አረብ እና ወደ አረብ ለምን ሄድሽ ነው አሁን በአጭሩ በቋንቋ።
ወደ አረብ ሀገር የሄድኩበት እዚህ ሀገር የነበሩ ሴት እህቶቻችን እዛ ሄደው የሚሞቱበት የሚሰቃዩበት፣ እንዴ ስትሰማ እኮ አንዲት ልጅ በሱ በቃ እዛ ሌላ ዓለም ነበረ። በሶ መብላት አቅቷት ውሃ ስትፈልግ ስትፈልግ አታ ሽንት ቤት መጸዳጃ ቤት አለ አይደለ? እሱ የምንቀመጥበት እሱ ላይ ስታይ ንጹህ ውሃ ነው፣ ልክ የሀገሯ ውሃ መሰላትና እዛ ውስጥ በሷን ብጥብጥ አድርጋ ስትበላ አሉ። ይሄ የተያዘ መረጃ ነው በጋዜጠኝነት ያገኘሁት። ከዛው ስትበላ ማዳሟ ትመጣለች። እንዴ ይህችማ ያበደች ነች ብላ ወደ ሀገሯ ጥረዛ ነው የሚባለው ተጠርዛ መጣች። ለምን ያቺ ልጅ እንደዛ ማድረግ ፈለገች? ወዳ አይደለም አይደለ? በረሃብ የሚሞቱ ብዙ ናቸው ማለት ነው። እና ለምንድን ነው የማልሄደው? ይሄን chance ካገኘው እስኪ ክፍተቱን ልየው። አንደኛ ጋዜጠኛ ነኝ፣ ቋንቋ አረበኛ ባልችል እንግሊዝኛ እችላለሁ። እስኪ ልየው አልኩኝ። አታምነኝም። በአንድ ሳምንት ጊዜ ውስጥ ለማንም ምንም ሳልናገር በአንድ ሳምንት ጊዜ ውስጥ ቤተሰቦቼ የአስተማሪ ልጅ ነኝ እንደነገርኩ አዳማ ዩኒቨርሲቲ አሰላ branch በነበረበት ጊዜ የተማርኩት ሰቃይ ተማሪ ነኝ። አዳማ ራሱ የሴቶች ቀን በጣም ብዙ ጊዜ ሽልማት የወሰድኩ ምናምን ነኝ እና ከሰቃዮች ሴት ሰቃይ ተማሪዎች ተብለው March 8 ሲሸለሙ ሁሌም ተሸላሚ ነን። እና ከዛ ውስጥ ወጥቼ እኔ ዶክተር ኢንጂነሩ በ agriculture ቢሆን PhD ዋን ያዘች ማስተርሷን ያዘች ነው እንጂ አረብ ሀገር ሄዳ የቤት ሰራተኛ ሆነች መባልን የአስተማሪ ልጅ ነኝ። ቤተሰቦቼ ይታወቃሉ እና አይወዱም ማለት ማንም ተቀባይነት አይኖረውም። እናቴም አባቴም ያዝኑብኛል። ስለዚህ ተደብቄ ማንም ሳያል በቃ ሆላንድ ደግሞ ያኔ በ agriculture እንትን ነበረ፣ በሆርቲካልቸር ምናምን ትምህርት እድል አለ ማስተርስ። እና ከታናሽ እህቴ ጋር ሁሌ የሆነ ደባ ምናምን ነገር ሲኖር እሷ ጋር ነው እንትን የምለው እና ከረድኤት ጋር፣ ረድኤት አህመድ ትባላለች። እና ከዛ በቃ እንናገር ተባባልን፣ ተነጋገርን። ሆላንድ ለትምህርት ማስተርስ አግኝታለች ተባለ። እናቴ መጥቼ ልሸኝሽ ስትለኝ አይ ምንም መሸኘት አያስፈልግም።
ወደ ኳታር ልትሄጂ ነው ይሄን የዶለታችሁት?
አዎ ዶለትን በቃ።
ኳታር የሚለውን ሀገር ላለመናገር
አረብ ሀገር ለቤት ሰራተኝነት ሄደች መባሉ ማህበረሰብ አለ እዛ አካባቢ አይደለ እንዴ? አባቴ አለ አስተምሮኛል፣ ያስተማሪ ልጅ ነኝ ብያለሁ። እናቴ አለች አዲስ አበባ ድረስ ቤት ተከራይተው ትምህርታችን እንድንማር መስዋዕትነት የከፈለ ቤተሰብ ነው ያለኝ። ስለዚህ ተምሬ ተምሬ ዲግሪ ይዤ በወቅቱ እኮ ዲግሪ ለራሱ እንትን ነበር አይደለ? እንዴት ነው አረብ ሀገር የቤት ሰራተኛ መሆነው? ባይሆን ሆላንድ ሀገር ሄዳ masters ዋን በ agriculture እየተማረች ነው ቢባል ይቀላቸዋል ብዬ ዋሸው በቃ። ከዛ ሄድኩና ከሄድኩ በኋላ በጣም ብዙ ጉድ ሲመጣ ነው እናቴ የሚሰማቸው። እና ሄድኩኝ በቃ ሲሄድ የት እንደሚሄድ አላውቅም። እኔ ዶሃ የት እንደሆነ ኳታር የት እንደሆነ አውሮፕላን ማረፊያ እዛ ገብተን በአየር ጠያራዋ ደግሞ እንትን የመን ናት እና በየመን ነበር የሄድነው። እዚህ አልመጣችም። በቃ ዘገየች አልኩህ። ከዛ ዘግይታ ቀስ ብላ ስትመጣ ሌሊት ሆነ። አውሮፕላን ለመጀመሪያ ጊዜ ነው የተሳፈርኩት። በቃ አውሮፕላን መሳፈሩም ደግሞ ሌላ ፍላጎቴ ነበር ታውቃለህ። በቃ በአውሮፕላን ለመጀመሪያ ጊዜ ከላይ ሆኜ ታች ማየት ምናምን እና ከዛ ሄድኩ።
የመን ደረስን። የመን ስንደርስ እኔ አንድ ፓስፖርት አንድ ትኬት ነው ያለኝ። ትኬት ያለቀ። ወዴት ነው የምትሄጂው? እኔ ኳታር እንደሆነ አውቃለሁ፣ ግን ለስጦታ.com እናመሰግናለን።
ጥሩ ማስታወቂያ ለስጦታ.com ሰጠን። ደስ ይላል፣ ወድጄዋለሁ። እየጎረስንም እንደበላ እንደዛ ለስጦታ.com ጥሩ ነው።
አይደል?
አይ በጣም ቆንጆ ዳቦ ነው። Wow.
አሁን እንደ ሀገሬ ሰው እንደዚህ አድርጌ ነው እንደ ጠቅለል አድርጌ ለያዝ ምን ላድርግ?
የሚገርም ነው። ለአንቺ ራስሽ አንቺ ማን ያስነሳሻል ታዲያ?
አቤት ቴክኖሎጂ አመለካከት ነው ይሄ ማለት ይኸውልህ፣ የ customer ኦቻቸውን ፍላጎት ያረካሉ። አመሰግናለሁ በጣም።
እሺ።
እና ኳታር ሲሄድ ዶሃ የኳታር ዋና ከተማ እንደሆነች አላውቅም። በቃ የመን ደረስኩኝ። የመን ስንደርስ ሰዎቹ ምናምን ከዛ ወዴት ነሽ ምናምን ሲሉኝ እኔ ዶሃ እየተባለ እኮ ይጠራል፣ ግን የለሁም፣ በቃ አልሰማሁም። ቀጥ ብዬ አየር ማረፊያ አንድ ትኬት ነው ያለኝ። ያንን ትኬት ጌታ ሆይ አልኩ። ወይኔ ጉዴ ፈላ፣ የት ሀገር ነው የምሄደው? በቃ እዚሁ ቀርቼ በቃ ቤተሰቦችን ለምሳሌ ምንም የለኝም። አንዲት ትንሽ ሻንጣ፣ ያውም እዛ እንግዲህ የቤት ሰራተኛ ሰው ልብስ ይገዙልኛል ምናምን ብዬ ተስፋ ስላደረኩ ትንሽ ሻርፕ ሄደን ነው የገዛ ነው የምንጠመጠምባት አንድ ሁለት ምናምን ትንሽ ረዘም ረዘም ያለ አንድ ሁለት ሶስት ቀሚስ ነው ያዝኩት። ሌላ ነገር የለኝም ተክሌ፣ ስልክም ለራሱ የያዝኩ አይመስለኝም። እና በቃ እግዚአብሔርን አስቀድሜ የሄድኩት እና እዛ ስደርስ ትኬት ያለቀ የለኝም። እንትኑ አየር መንገዱ አጠገብ የነበረው እንደውም አስታውሳለሁ ዶሃን ሳያውቁ ዋና ከተማዋን ሳያውቁ ነው እንዲህ ዝም ብሎ እየተነሱ የሚመጡት ሲል አንድ አረብ ነቃሁኝ። እንዴ ዶሃ የኳታር ዋና ከተማ ናት እንዴ? ከዛ ነው ያላቅም። በቃ ይሄን አንድ counter ላይ ሄጄ ሳሳያት አንቺ ቆይ ጠብቂ ያለች። ለካ እነሱ system አላቸው። By the way እኔ አላቅም እንዴት እንዴት ሆኖ ሆኜ እንደሄድኩኝ ማለት ነው። እና ግን በአውሮፕላን ነው በባህር ላይ አይደለም የሄድኩት። ከዛ ጠበቅኩኝ፣ ቆየ ቆየ ቆየ። በቃ እኔ ተስፋ ቆረጥኩኝ። እዚሁ መቅረቴ ነው። ወደ ዶሃም አልሄድም፣ ወደ ምንም አልሄድም፣ ኳታርም የለም። በቃ የመን ላይ መቅረቴ ነው። ሰዎቹ ምን አይነት ይሆኑ፣ እንዴት ነው የምኖረው? በቃ ወይ አሁን የቤት ሰራተኛ ብቻ ሌላም ስጋት መጣብኝ ማለት ነው። ከዛ ቁጭ ባልኩበት እንደገና መጡና ለካ ውስጥ ለውስጥ ሰውየው እዛ ያለው የመናዊ ስለነበረ ትኬቱን ያውቀዋል። ተጠራሁኝ፣ መጣው ማለት ነው። ከዛ በኋላ ወደ ኳታር ሲሄድ እኔ ራሴን ሁሉ በቃ ረጅም ቀን ስለተጓዝን plane ኑ ትክት ትክት አላለም። ምክንያቱም እዛ ሆነው ስለሆነ order የሚያደርጉት ቶሎ አልደረሰም እና ኳታር ሲሄድ ራሴን በቃ ቀጥ ብዬ ልክ እንደ ተመስገን አምላኬ። አሁን ደግሞ ከዚህ እንግዲህ እየራኩ እኮ ነው የሄድኩት አይደለ? ከዚህ በኋላ ደግሞ አሁን ምንድን ነው የማደርገው? ሰው የለኝማ። እንደዛ ብዬ ቁጭ ባልኩበት በቃ እንደ ፍጥጥ ብዬ እንደ ሰው ነው የማየው እያየሁኝ አንድ ሰውዬ የሆነች ልጅ ይዞ መጣ ከፊት ለፊት። ኮመንጀር ሲለኝ፣ ኮመንጀር ነው ያለው።
ኮመንጀር።
ኮመንጀር ሲለኝ ተመስገን አምላኬ።
ቁም ነገር ነው።
ቁም ነገር።
አሀ በአረብ ገ የለም ጀ ነች።
ኮመንጀር ሲለኝ ስዞር እሷ ናት። ከዛ you're ኮመንጀር አለኝ። እሱም እንግሊዝኛ አቅም እያሳልኩና እንድታስተረጉምለት ትንሽ የ3 ዓመት ልጁን ነው ይዞ የመጣው። እሷ ትንሽ እንግሊዝኛ ትችላለች። ከዛ ተከተልን በቃ follow me አለ። ገባሁኝ፣ ቤት ገባሁ ማለት ነው። እና በማላውቀው ሀገር በማላውቀው ማህበረሰብ ውስጥ ያንን ማለት በቃ ያ ነው ያኔ እኮ ነው የጀመረው አለ እነዚህ ሰዎች። ያውም እኔ አየር መንገድ ላይ እያነበብኩኝ ከሰው ጋር በእንግሊዝኛ እያወራሁ ምን እያልኩ ምን እያልኩ ነው የደረስኩት። ሌሎቹ ከገጠሪቱ የኢትዮጵያ ክፍል የሚሄዱ እነዛ ማቃቸው በቃ የሰማው ታሪካቸውን የሰማቸው ሰዎች ሴቶች እንዴት ነው እዚህ የሚደርሱት የሚለው ፊደል ያልቆጠሩ።
ምንም ፊደል ያልቆጠሩ ማለት ነው። የእነዚህን ህይወት አሁን ጫፍ አስይዥኝ ኪም። ወደ አረብ ሀገር አሁን ይህን ሁሉ ዋጋ የምትከፊው አንዲት ኢትዮጵያዊት ሴት ወደ አረብ ሀገር ለስራ ለዛውም ደግሞ በቤት ውስጥ የቤት ሰራተኝነት ነው በብዛት የሚካሄደው። ሌሎች ስራዎችም አሉ። አንቺ የሄድሽበት ዓላማ ግን የቤት ሰራተኛ እንደዚህ ሆነው ከሚኖሩበት ከራቀው የኢትዮጵያ ክፍል ከከተማም ይሄዳሉ አልፎ አልፎ። ከዛ ሄደው ወደ አረብ ሀገር ነው የሚገቡት። በዛም ሄደው ደግሞ ሞቱ ይባላል። ይሄን ለማወቅ ነው ጋዜጠኝነት ሙያሽን boom mic ኡን የኢቲቪ 2ን አሁን አዲስ አበባ መስተዳደር አዲስ ሚዲያ የሆነውን ቻናል ትተሽ ወደዛ ሄድሽው። በዚህ ሁሉ መንገድ አሁን ስትሄጂ አንቺ እኔ የተማርኩት እንዲህ ከተቸገርኩ እነሱ እንዴት ይሆኑ የሚል ጥናት እያረግሽ ነው።
በትክክል
አሁን አረቡ አሰሪሽን አረብ አግኝተሽዋል ከ3 ዓመት ልጁ ጋር follow me ብሎሻል።
Follow me አለኝ።
Follow him። እሺ ቀጥይ አንቺ።
Follow አደረግኩኝና በዛው እግረኛን follow እያደረጋችሁ ተመልከታችሁ እና ገባሁ። በቃ ቤት ገባሁ። ባለቤቱን አገኘኋት። ያው በአረብ ሀገር በጣም ብዙ ማለት የኖርኩበትም ረጅም ጊዜ ስለሆነ እንትን ነው እና መጣች። What do you want? እሷ ትችላለች ትንሽ እንግሊዝኛ እና
ምናዊት ናት? የኳታር ዜጋ?
የመናውያን ናቸው። ልጆቻቸውን ወልደው ሶስት ልጆች አላቸው። እዛ ነው የሚኖሩት።
ኳታር ውስጥ።
አዎ ኳታር። እና ምን ትፈልጊያለሽ ምናምን አለችኝ። አይ ምንም አልፈልግም፣ ምክንያቱም 2 ቀን እንቅልፍ አልተኛሁም። ከኢትዮጵያ ከወጣሁ 2 ቀኔ ነው በአየር ላይ ማለት ነው በባዶ ሜዳ።
ከዛ አይ ትንሽ መተኛት ነው የምፈልገው አልኳት። የሆነ ምግብ ይዛልኝ መጣች። ምግቡን መብላት አልቻልኩም፣ ተኛሁ በቃ። ከዛ በጧት ስነሳ አንተ ድፍረት እኮ ነው፣ በማላውቀው ሀገር እኔ እንደው አውላላ ሜዳ ላይ በጧት ሰው ቤት ውስጥ ተኝቼ እንቅልፍ ወስዶኝ ተነስቼ ነቃሁ። ከዛ አሳየች ቤቱን። እንደነገርኩ በጣም ከባድ ሊሆን ይችላል። አሁን በዛ ዘመን ቅንጦት የነበሩ ነገሮች ለምሳሌ መጸዳጃ ቤት እኛ በእግራችን ቁጭ የምንለው ነበር አይደል የነበረው። እዛ ስትሄድ ሌላ ነው። Washing machine አሁን ነው በቃ ዘመናዊነት ይሄ globalization የሚባለው ነገር ያመጣው። የዛሬ 8-9 ዓመት እንደዛ ላይሆን ይችላል። በቃ ብዙ ነገር አዲስ ነው። ምግብ ላይመች ይችላል። ብዙዎቹ እስልምናም ተከታይ ላይሆኑ ይችላሉ። ያኔ ነው እንደውም "Are you Muslim?" አለኝ እንትኑን አህመድ የሚለውን። "Yes, I'm half Muslim, half Christian" አልኩት። ከዛ በኋላ እንደዛ ግማሽ ሙስሊም ግማሽ ክርስቲያን ነኝ አልኩ። ከዛ ግን በቃ ኮመንጀር ማለት ስለከበደው ፋጡማ እንበልሽ አለኝ። መርሐባ መርሐባ አልኩኝ። በቃ መርሐባ يا بابا ፋጡማ በለኝ አልኩና ፋጡማ ነበርኩ 2 ዓመት እዛ ቤት ውስጥ ስኖር ፋጡማ ነኝ። ሰላት በስነ ስርዓት እንሰግዳለን። ቁርአን ምናምን ባልችለውም እንኳን በስነ ስርዓት ከዚሁ ሲሄድ ራሱ story ን በቃ አሁን እኔ የተሻለ ነገር የምለው ሌሎቹ እህቶቼ ያላደረጉትን እኔ አድርጌያለሁ። ቢያንስ I was like ትክክለኛውን መንገድ እነሱን መያዝ ስለነበረብኝ ቁርአን ቅሪ ቢሉኝ ቁርአንም በአማርኛ ምናምን ትርጉሙን እንዴት ሰላት መስገድ እንዳለብኝ በአማርኛ የሚያስተምረኝን ይዣለሁኝ። Story ደግሞ build አድርጌያቸው ነው የገባሁት። ልክ እንደገባሁ እስኪ ታሪክሽን ንገሪኝ ሲሉኝ እናቴ ይቅር ይበለኝ አሁን እናቴ በጣም ይቅርታ እና እናቴን ያማታል፣ ወንድም እህቶች አሉኝ። አባቴ በቃ እህቶቼና ወንድሞቼን የሚንከባከበው ለጊዜው እሱ ነው። ስለዚህ የሆነ ነገር ከሆነ በቃ ወንድሞቼ የሆኑ እህቶቼ እንደዚህ ይሆናሉ፣ እናቴ እንደዚህ ናት ብዬ በቃ story build አድርጌያለሁ። የሆነ ማምለጫ የሆነ ቀን ቢያስፈልገኝ ታ ብዬ እንደወጣ ማለት ነው። ከዛ ያንን ሁሉ ነገር ተናገርኩ። ምን አልኩ? ይሄንን ሁሉ ሲሆን ማማ በትንሹ ነው የምታወራው። ማማ ማለት ያው በለመደብኝ አፍ ነው ባለቤቱ ማማ ባባ ነው የሚባባሉት፣ ባልና ሚስት ማማና ባባ ናቸው። ማዳሜ ማለት ነው። እና እኛም በሱ ስም ነው። ማዳም ትንሽ እንግሊዝኛ ነው የምትችለው። እንደገና ደግሞ ባባ ደግሞ ምንም አይችልም፣ የተወሰነ ነው የሚያወራው። በቃ አንዱን ኮመንጀር ፋጡማ eat no eat ብቻ ነው የሚለኝ። ከዛ eat good, this good, eat eat ይለኛል። ባባ thank you እላለሁ። ፋጡማ تعالي تعالي እና what this ነው በቃ እንደዚህ ነው። እና በጣም ነው እንትን የሚለው ደስ የሚል ቤተሰብ ነው። በጣም በቃ በጣም ሌላ አረብ ሀገር ሌላ አረቦች ቢገጥሙ ምን ልሆን እንደምችል አላውቅም። ብቻ እንደ እድልህ ነው የሚባለው ለዛ ነው። የገባህበት ቤተሰብ ያንተን የመኖርና ያለመኖር ጉዳይ ይወስናል። ከዛ ገባሁኝ፣ life ኣችን ጀመረ።
ስንት ዓመት ቆየሽ ማለት ነው?
2 ዓመት። በ2 ዓመት ጊዜ ውስጥ ሶስት ጊዜ ሳልመጣ ቀራለሁ።
ወደ ኢትዮጵያ እየመጣሽ እየሄድሽ?
ነው እመጣለሁ። ከዛ እዚህ ሳየው
እንዴት ይፈቅዳሉ? ውልሽ 2 ዓመት?
ዙር አዎ፣ ግን በጣም ጥሩ ናቸው እና ፈቀደልኝ፣ መጣሁኝ ከሆነ ጊዜ በኋላ ማለት ነው። ከዛ ያው story ን አስቀምጫለሁ ብያለሁ። ስራን የተማርኩት ኳታር ነው። እኔ በቃ በህይወቴ ሰው ሁሉ እንደው የቤት ሰራተኛ ሁኑ አይባልም እንጂ የስራ ባህልን ለመልመድ የቤት ሰራተኛ መሆን ጥሩ ነው። ጠዋት ትነሳለህ፣ ምግብ ለቁርስ መስራት እንደዚህ አንድ ሁለት ፍርፍር ብቻ መስሎሃል፣ እዛ ትዘረገዋለህ። ስፍራውን ዘርግተህ ነው የምታበላው። ምሳ ሰዓት የዛኑ አጥበህ አጽድተህ ቤት ምናምን እንደዚህ ነው በቃ። ከዛ ለምዶብኝ እኔ ቤት ማጽዳት ምናምን ሱስ ይሆንብሃል። እንደዛ ነው። መኪና ማጠብ የራሴ ስራ ነው። ግቢ ማጠብ የራሴ ስራ ነው። ግድግዳ ማጠብ እህቶቻችን ታስታውስ እንደሆነ እንደ አረብ ሀገር ሄጄ ሽንት ቤት አጥቤ ያመጣሁት ገንዘብ እኮ ነው ይላሉ። ትክክል ናቸው። በዛ ወቅት ዛሬ ላይ ነው እኛ ሰልጥነን ሽንት ቤት ማጠብ ምናምን የራሳችን ሲሆን ስራ ያልመሰለን። ያኔ ግን ከማህበረሰብህ ማንነት ጋር የሚጻረር ነገር ነው። ሽንት ቤት ታጠብ ነበር ያኔ? የለም እኮ አይደለም፣ አዎ።
ሽንት ቤትም የለም።
ስለዚህ በጓሮ ወይ ድንጋይና ድንጋይ አድርገህ ምናምን ነገር ነው የምታደርገው፣ ወይ ካለን ደግሞ ያው ጎድጓዳው የሚቆፈረው ነው። ሰው እህቶቻችን ከዛ ነው የሚጀምረው መጣረሱ። ሽንት ቤት አጥቤ የአረብ ምናምን የአረብ ደግሞ እነሱ ሲጠሩት ሁሉ በጣም ነው ከዳማ ነው የሚሉት። በቃ እና تعالي تعالي ይሉና ይነግሩሃል። ከዛ በኋላ ይቺ እኮ የማዳም ከዳማ ናት፣ ይቺ እኮ የከሊት ከዳማ ናት ይሉሃል። እና በቃ በጣም ነበር እኔ ቅስምህ የሚሰበረው እና የሚሰብርህ ነገር ብዙ ነው። የሚያጽናናህ ደግሞ የለም። አሁን እንደዚህ ዩቲዩብ የለም ብዙ ጊዜ ቲክቶክ ምናምን። የሀገሬ ዘፈን በጣም ነበር የሚናፍቀኝ። የሆነ ቦታ ላይ ሱፐርማርኬት ምናምን ነገር ስንሄድ ሊሆን ሀበሻ ስታይ ወይኔ ጌታው ኢትዮጵያ ያርጋት ምናምን ነገር፣ ይቅርታ ኢትዮጵያ ነች? አይ ያኔ እኮ ኤርትራና ኢትዮጵያ ተጣልተው አልነበረም? አይ ኤርትራዊ ነኝ ምናምን ስትል ችግር የለም ጎረቤት ነኝ፣ ደህና ነሽ እንዴት ነህ? እማላውቃትን ሴት እማላውቀውን ሰው ደህና ነህ እንዴት ነህ ምናምን በጣም ከመነፋፈቅ በቃ አማርኛ ከመናፈቁ የተነሳ እና እኔም የሚናፍቀኝ እሱ ነበር። አሁን ይህንን ልብ የምታደርግልኝ ያኔ ቲክቶክ ፌስቡክ ምናምን እንደዚህ በጣም የገነነበት ጊዜ አልነበረም። ትንሽ ነበር በቃ የለም።
መቼ ነው ዓመተ ምሕረቱ?
8-9 ዓመት ይሆናል እንደዛ ነው። እና እኛም ጩጬ ነን እኮ። ከዛ ያ ፍቅር፣ ያ ናፍቆት፣ በቃ የሀገሬ ዘፈን ነበር ትዝ የሚለኝ። የሀገሬ ሰው በቃ መልኩ፣ ጠይምነቱ ምናምኑ እዛ ምናምን ነው በቃ የምትመለከተው እና ያ ሁሉ ነገር ነበር። ከዛ የሚያሳይህ የለም። ዛሬ እኮ ጉግል ላይ search ታደርግና እንዴት ነው ይሄ የሚሰራው፣ ሽንት ቤት እንዴት ይታጠባል፣ ጉግል አለ፣ በቃ search ታደርጋለህ፣ ዩቲዩብ አለ፣ access ኡ አለ። ያኔ ግን አልነበረም። ስለዚህ ስራው በጣም ይከብዳል። የቤት ሲሄድ የህፃናት አስተማሪ ተብዬ ነበር የሄድኩት። እንግሊዝኛ ቋንቋ የምትችል ህፃናት አስተማሪ ነኝ፣ babysitter ነኝ። በዛ ላይ ህፃናቶቹን እንከባከባለሁ። ምግብ ምናምን ማማ ጋር አብረን፣ ማዳም ጋር አብረን ነው የምናበስለው፣ ግን የኔ ስራ ነው። ቤቱን የማጽዳት ምን ማለት በቃ መኪና ማጠብ፣ ግቢ ማጠብ፣ ይሄ አሁን የጥበቃ ስራ ዘበኛ ልትለው ትችላለህ፣ ግን እሱ ሁሉ የራሴ ነው ሁሉም ነገር። ከዛ በኋላ በቃ ስልችት የሚያደርገኝ ልጆቹን ማስጠናት፣ ምክንያቱም እኔ አጥንቼላቸው ጭርስ ባደረገው ጥሩ፣ በቃ እነሱን ማስጠናት በጣም ይከብዳል። ከዛ በጣም ህፃናቶች ናቸው፣ ጎረምሶች ናቸው ማለት ገና አድግ ድግ የሚሉና በቃ control ታደርጋቸው አትችልም። ከዛ በኋላም በጣም የምጠዪው ስራ በለኝ፣ በጣም የምጠላው ስራ ጀለቢያ መተኮስ።
ጀለቢያ ነጩ።
ነጩን በቃ ልብስ ይታጠባል። ልብስ ማጠብ
የገለበውን ማለት ነው።
አይ ተክሌ እንደው ተው በእናትህ። እሱን መተኮስ በጣም ከባድ የሆነ ስራ ነው። ስለዚህ 2 ዓመት ተጠገረርኩ ማለት ይቻላል። በመሀል በቃ ከአቅሜ በላይ ሆነ። አንደኛ depression ውስጥ ገባሁ እና በዛ ውስጥ ሁሉ ሳይ ሴቶቹ ተክሌ ቆይኝ አሁን እንደሆነ ቻይና ሀገር ሄደህ ምንም አይነት ቋንቋ የለም ልበለህ፣ ቻይና ሄድክ፣ ቻይንኛ ትችላለህ? አትችልም። ጀን ጀን የሚሉት ውስጥ አስገብቼ ከተትኩ። በቃ እንግሊዝኛም አትችልም፣ ምንኛም አትችልም። እንዴት ነው survive የምታደርገው? በቃ ለነዛ እህቶቻችን የሆነው ይሄ ነው። ገባ? ምንም
ይሄ ሁሉ ጥረትሽ የእነሱን ችግር መረዳት ነው።
የእነሱን ችግር መረዳት ነው። ሌላማ ምን እኔ በቃ ያለችኝን እኮ ተመስገን ብዬ መብላት የምችል ነኝ። እዚህ ብቆይ ሌላ አዎ፣ ምክንያቱም በጣም አዎ በቃ አሁን በዚህ ውስጥ
ተረዳሽው ግን? ተረድተሽስ ምንድን ነው የምታደርጊው? ገባኝ። አሁን ነገርሽኝ ይሄን ሁሉ ታሪክ።
ይሄን ሁሉ ከዛ መጽሐፍ መፍትሄ ከየት?
ለመፍትሄ ነው መጽሐፍ።
እሺ ቆይ መፍትሄ ከየት ላመጣ?
ተረድተሽ ለምንድን ነው አሁን መረዳት ለመፍትሄ ነው ወይስ ችግሩን አውቆ ከንፈር ለመፍጠር?
እኔ በዛ ጊዜ ጋዜጠኛ ነኝ። በቃ ጋዜጠኛ ሊያደርግ የምችለው እኔ መቼም የመንግስት አንድ ተጠሪ ምናምን አይደለሁም። ወይ የሆነ ቦታ ላይ አሁን አሁን እኮ ነው እንደዚህ አይነት ነገሮች ላይ መደረግ። አንተ እሱን ትላለህ እንዴ? እኔ እኮ ለመምጣት ሳስብ ጾታዊ ጥቃት ሲደርስብህ ምኑን ከምኑ ታደርገዋለህ?
ካነሳሽው በዛው ንገሪኝ። አረቡ ሊደፍርሽ መጣ። እኔ እኮ ከነ ክብረ ንጽህና ድንግል ነኝ አትድፈረኝ አልሽው አይደለም? ለወትሮው ወንድ ሊደፍር ካሰፈ ጭራሽ ደግሞ ከነ ክብረ ንጽህናሽና ድንግል ነኝ ስትይው ምራቅ ነው የሚውጠው ደፋሪው። ከነ ክብረ ንጽህና ድንግል ነኝ አትድፈረኝ ማለት የበለጠ እንዲደፍርሽ እንዲያውም ምራቅ እንዲውጥ እያደረግሽው አይደለም ወይ? በሱ አእምሮ ነው ማወራሽ። እንዲህ ማለት ከምን ያስመልጥሻል? ይሄን እንዲህ ብለሽው ይሄን የነገርሽው ለምንድን ነው ብዬ ነው። አትድፈረኝ እንደዚህ ብሎ መታገል ያለ ነው። ግን የነገርሽው ድንግል ነኝ አትድፈረኝ ነው ያለሽው። ለምን እንደዛ አልሽው? ይሄን ማወቅ ፈልጌ ነው። የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜኒያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
አትድፈረኝ እንደዚህ ብሎ መታገል ያለ ነው። ግን የነገርሽው ድንግል ነኝ አትድፈረኝ ነው ያለሽው። ለምን እንደዛ አልሽው? ይሄን ማወቅ ፈልጌ ነው።
በእስልምና እንግዲህ ሁሉንም ማወቅ የሚጠቅመው ለዚህ አይደለም። እስላም ላይ በጣም ታማኝ ናቸው።
እሺ፣ ለምን?
አሁን ለምሳሌ ታማኝነታቸው ለምሳሌ በእንደዚህ አይነት ጉዳይ ላይ አንድ ወንድ የሰው ሀቅ የሆነውን ነገር አይነካም። ያው እዛ ማህበረሰብ ውስጥ ያየሁት የተመለከቱት ነው እና እዚህ
የሰው ሀቅ ማለት ገንዘብ ብር ነው።
እሺ፣ የሰው ሀቅ ለምሳሌ virginity የሰው ሀቅ ነው። ድንግልና የሰው ሀቅ ነው። የማን ሀቅ ነው? የኔ ድንግልና የባሌ ሀቅ ነው። አሁን እኮ ዘመናዊ ነን ብለን
ከድንግልና በላይ አይደለም። ቆይ ቆይ ቆይ፣ እዚህ ጋር እንስማማ። ትቀጥያለሽ ሀሳብሽን። ድንግልናን የአንቺ ድንግልና ለባልሽ ሀቅ ምናምን የሚለው አይደለም። አንቺ ሙሉሽ የባልሽ ሀብት ነሽ። ባልሽ ደግሞ በሙሉ የአንቺ ሀብት ነው። አንቺ የእሱ ነሽ፣ እሱ የአንቺ ነው። በዚህ ከሄድን እንደዛ ነው። ድንግልናሽ ብቻ አይደለም ብዬ ነው።
እሺ፣ ይሄንን ተክለ ሃይማኖት አንተ ለራስህ ያዘው። እንግዲህ የዘንድሮ ወንዶች የድሮዎችን በምን ሀሳብ እንደሚያስቡልህ አላውቅም፣ ግን እኔ ልንገርህ የሄድኩበትንና ያየሁትን። ከዚህ ከመሄዴ በፊት አንዲት ልጅ ምን አለችኝ? እንግዲህ ከዛ በፊት እኮ virgin ነኝ አይደለም ምናምን የሚለው አይደለም
የሚያጨቃጭቅ። እጠይቃለሁ፣ እጠይቃለሁ፣ ነበርሽ ወይ ብዬ እጠይቃለሁ። ግን
እሺ፣ ግን ምን አለ መሰለ፣ ምን አለች መሰለ፣ አረብ ሀገር ስትሄጂ አለች። እንግዲህ ስሄድ ዝም ብዬ ተነስቼ እኮ አይደለም የሄድኩት፣ የሴቶቹን ምንነትና ማንነት ለማወቅ ፈልጌ ነው። ከዛ ውስጥ
ቅድሚያ ለእንግዳዬ። እሺ።
አመሰግናለሁ በጣም።
አመሰግናለሁ።
Thank you።
መልካም በዓል። ተመልካቾቻችን፣ እኛ ቡና እየጠጣን ነው። እናንተ በያላችሁበት ሁሉ በዓሉ የደመቀ ይሁንላችሁ። ቁም ነገር አህመድ ኪም አሁን እንዲያውም አፏ ላይ ቡና ስላለ ያዝ አድርጊው ብያት ነው። አሟሽታ ትመለሳለች። ድንግልናዬ የባሌ ሀቅ ነው እያለች ነው ያስቆምኳት። ለስጦታ.com በየትኛውም የዓለም ክፍል ሁናችሁ ስፖንሰር ያደረገን፣ ዛሬ እንዲህ ስቱዲዮአችንን ያንቆጠቆጠልን ደግሞ እናንተ ለምትወዱት ለወዳጆቻችሁ ለየትኛውም ማህበራዊ ኩነቶች እንዲህ ማድመቅ ካሰባችሁ እንዲህ አድምቀን እናሳያችኋለን ብለው ነው ስቱዲዮ ይዘውልን የመጡት። ለሰርግ፣ ለክርስትና፣ ለወለደች ራሱ ለእንኳን ማርያም ማረችሽ ገንፎም ይዛችሁ ትሄዳላችሁ። ብቻ ማንኛውም ኢትዮጵያዊ ባህል አለ አይደለ? ይሄ በስጦታ ለዛ ለዛ በሙሉ እኛ ስጦታዎች መፍትሄ ነን ብለዋል። ስልካቸውንና አድራሻቸውን ለስጦታ.com ን እዚህ ጋር እናስቀምጥላችኋለን። አግኟቸው። በጣም እናመሰግናለን እጸገነት፣ በጣም እናመሰግናለን። ወደ ጨዋታችን እንመለስ። ኪም፣ ወንድ አንተ እንዴት እንደምታስብ አላቅም አልሽኝ። እሺ ቀጥይ።
እኔ አሁን አንተ እንደምታስብን ብቻ ሳይሆን
ቡና በነገርሽ ላይ አልጠጣም። ዛሬ ነው የው ስጦታ ስለሰጡኝ የምጠጣው። የቡና እንትን አይደለሁም።
ጠጣ በደንብ።
እድሜ መሄዱን አውቃለች። በጨው ነው ያቀረበችው፣ ስኳር የለውም። ይሁን እስማማለሁ። እሺ።
እስኪ ቀዘቅዝልኝ እዚህ ድረስ።
ያንቺ ጠረጴዛ በአበባ ሞላ። እሺ።
እንግዲህ አሁን እኔ በሄድኩ ሲሄድ ጋዜጠኛ ምን ያደርጋል? መጀመሪያ አንተ የምትጠይቀውን ሰው ከመጠየቅ አዎ ታጣራለህ አይደለም?
እዚህ የሆነች ልጅ እሺ፣ እሺ።
ያየሁትን አይቻለሁ፣ observe አድርጌያለሁ። ከዛ በኋላ ደግሞ ስጠይቅ የኔ ጓደኛ የነበረች የሄደች ነበረች እና ስትመለስ ከእሷን መረጃ ወስጃለሁ።
አዚሁ
ምን አለችኝ? የአረብ ወንድ ምንም በቃ ወደኋላ ማይል ነው፣ ይሄ ይታወቃል።
ለምን?
ጀጅ ማድረጊያ አይደለም እኮ ተክሌ፣ አንዳንዴ ማለት ነው።
ወደኋላ ይልም ማለት ነው።
እለፈኝ፣ አንዳንዴ ዝለለኝ።
ወደኋላ እንዴት ነው ዘልሽ? ወደኋላ ማለት ለምንድን ነው ብዬ ነው።
ለምሳሌ የአረብ ወንድ ይባላል። በቃ ራሱ ባህሉም ራሱ የተያዘ ስለሆነ ብዙ የማየት ምናምን ነገር እንትን ስለሌላቸው ባላቸው ነው። በቃ ምን አይነት አማርኛ ልፈልግ አሁን እኔ ትክክለኛ ጋዜጠኝነት ላይ ነኝ ያለሁት እንደው ከአእምሮዬ ማለት እና አይቻሉም። በቃ ሴት ካገኙ ከመሄድ ወደኋላ አይሉም። እንደዛ ብዬ ልመልስልህ። እሺ፣ በቃ አመንክ እንትን አልከኛ፣ ገባህ አልገባህም?
አልገባኝም። አብራሪልኝ በደንብ።
ወይ ተክሌ ተው።
እሺ።
ገብቶሃል። እና ምን አለችኝ፣ እዛ ከሄድሽ በኋላ እንዳይነኩሽ ማለት በቃ እያንዳንዱ ሰው ከመደፈር ወደ ኋላ የሚል የለም ማለት ነው። ገባህ? እዛ ከሄድኩ በኋላ ጾታዊ ጥቃት ይደርስብሃል። አሁን መደፈርና ጾታዊ ጥቃትን ስንለየው መደፈር virgin የሆነ ብቻ ሳይሆን virgin ያልሆኑ እዚህ ሀገር ባል ያላቸው ልጆች የወለዱ ሁሉ አረብ ሀገር ሄደው ልጆቻቸውን ያስተምራሉ አይደለ? በጣም ብዙ እና እንደዚህ አይነት ትንኮሳ ይደርስባቸዋል፣ ጥቃቱም ይደርስባቸዋል ማለት ነው። ስለዚህ ራስሽን ለመጠበቅ አለችኝ፣ እኔ virgin ነኝ በይ አለች። እኔ ምንም ልክ እንዳንተ አሁን እንዳልከው አልገባኝም፣ እኔ ድንግል ነኝ በይ አለችኝ። ከዛ እውነትም አንተ እሱ ሚስቱን ሲያገባት virgin ያልሆነች ሴት ከሆነች ምን ሊደርስበት እንደሚችል አውቃ ሲያገባት በቀላሉ አይደለም የሚያገባት አይደለ? እሱ እኮ አይቷት አይደለም የሚያገባት፣ እናቱ ምናምን አይደለም የሚያያቸው። እርስ በርስ እኮ የአረብ ወንድ እኮ የመጣለትን ሴት ነው የሚያገባው ታውቃለህ። መጀመሪያማ 13 ዓመታቸው ከዛ በፊት ነው ሂጃብ የሚለብሱት። አትታይም ሴት ራሷ እንኳን አይደለም መታየት ድምጿን ከፍ አድርጋ በሌላ ወንድ ፊት አታወራም። በጣም restricted የሆነ life ነው ያላቸው እዛ። አሁን እንግዲህ ዘመናዊነቱ እየመጣ ከሌላ ባህል ጋር ሲቀላቀል የመጣ ትንሽ ፈታ ማለት ነገር ከሌለ ማለት ነው። ስለዚህ የሚመጣለትን ሚስት የከሊት እናትየዋ ያየቻትን እቺ ለልጄ ባል ትሆናለች፣ ለልጄ ሚስት ትሆናለች ብላ የመረጠቻትን ባህሪዋን ምኗን ምኗን አይታ መልኳን ምኗን አይታ ታመጣለች። ከሰርጓ ቀን በኋላ ሂጃቧን ስትገልጥ ነው የሚያያት። ከዛ በኋላ በቃ ለእድሜ ዘመኑ በሙሉ ሚስት ናት።
ሴቶቹም የእኛን ሀገር ሴቶችም ደግሞ ሌሎቹን ከፎቅ ላይ የሚወረውሯቸው ጥቃት የሚያደርሱባቸው በዛ ምክንያት ነው። ከባሏ ውጪ ሌላ ታያለች እንጂ የምትቀርበው እንኳን የላትም። በቃ attached ነች፣ ህይወቷ ባሏ ነው። ገባ? በጣም በቃ እስከ መጨረሻውና እኔ እንግዲህ በባልና ሚስት ሆኜ መካከል ሆኜ ስላየሁት ነው የምነግርህ። መነኝ እሷም እንደዚህ ነች፣ እሱም ደግሞ ለእሷ የሚያደርገውን ባል ነው። ከዛ ውጪ ያለችን ሴት ማየት ማየት አይደለም በስሟ እንኳን መጠራት አይችልም። እንደ ሚስቱን እኮ የሆነ ቦታ ሆና ሊጠራት ከፈለገ በስሟ፣ እኛ ስሟን የት እናውቀዋለን? አትጠራም እኮ በስም። በመጀመሪያ ልጅ አሁን ለምሳሌ አንተ ያንተን እናት ለመጥላት ተክሌ ብለህ ስትጮህ፣ ተክሌ እኮ ዜና አይደለ? ተክሌ ብለህ ስትጮህ ትዞራለች። በመጀመሪያ ልጇ ስም ነው የምትጠራው ሁሉ። ባሏ ስልክ ሲያወራ ድምጿን ከፍ አድርጋ ያኛው ሰው አይሰማም። የእሷ የባሏ ቤተሰቦች በሙሉ ወንድም ምናምን ሲመጣ አትታይም እኮ፣ ተደብቃ ነው ያለችው። ሰላም አለይኩም ይባል፣ ሰላም አለይኩም ማለት ምናምን
እሺ ባህሉን ከዛስ ወደ አንቺ ታሪክ ነው።
ስለዚህ ወደ እኔ ሳመጣ፣ ስለዚህ ያቺ ሴት እንደዛ ሆና የመጣች ሴት፣ አዎ፣ ያቺ ሴት የእሱ ሚስት ስትመጣ virgin ያልሆነች ከሆነች ያ ሰው ምንድን ነው የሚሰማው? ያንን ነገር ለእኔ ባል ማድረግ አይፈልግም። እኔም በቀጣይ ለሚያገባኝ ባል ሀቅ መጠበቅ ማለት ይሄ እኮ ነው። እኔ በቀጣይ አሁን virgin ከሆንኩኝ አገባለሁ። ሳገባ
የደፋሪ ሊደፍርሽ የመጣ mentality እንዴት ይሄን
በቃ ይሄ ሁኔታዎች እንግዲህ ምን ልልህ እችላለሁ? አሁን እኮ ይሄ እኔ ተሰቃይቼበታለሁ።
እሺ አመለጥሽ እንዲህ ብለሽው ተወሽ? ምን ያህል ቀርቦሽ ነበር? ቆይ ቆይ ቆይ፣ ሊደፍርሽ መጣ። ቤቱ ነው የምትኖሪው አይደለ? ሌላ የምትሮጭበት አፓርትመንት ቤት ነበር ground።
ቤተሰብ ሁሉ አሰቃይቻለሁ።
ቆይ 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 ቆይ፣ አይደለም አታርዝሚብኝ። አሁን ወደዚህ ነው ነጥብ ቆይ ቆይ፣ ቤት ውስጥ ነው ያለሽው፣ ሚስቱም አለች አይደለ?
ላይ አይደለም ተክልዬ፣
እዛ በሌሊት ሰዓት ነው ሊደፍርሽ የመጣው እያለሽ ወደ አንቺ room ነው የመጣው?
የኔ ቤት ሌላ ነው ማድረግ። አይመጣም። ለምሳሌ ማማ ወይ ለሆነ ነገር ትወጣለች። ያንን advantage ነው የሚጠቀሙት። ስራ እዛ እንደፈለክ ነው ምናምን እና የሆነ ሰዓት ላይ በቃ ማማ በሌለችበት እኔም ነፍሴ ነው የሚጠፋው። እዚህ ያሉትን ቤተሰቦቼን ሁሉ በምን በሮ መጥቶ ማድኑኝ ነገር ሆነ ማለት ነው። ገባ? ያኔ ነው እኔ ኳታር መሆኔና የሆላንድ አለመሆኔ የታወቀው። ከዛ ይመጣል፣ በቃ እኔ ኡኡ ላለሁኝ እንትን ላለሁ ሄጄ ይዘጋለሁ።
መጥቶ ታገለሽ ንገሪኝ፣ እንትኑን ንገሪኝ።
ይታገላል ግን አይነካህም። ምክንያቱም ምንም ማድረግ አይችልም።
ቆይ ቆይ፣ እንትኑን ሳይልኝ አሁን ቢያንስ ደጋግሞ ነው አይደል እንዴ?
እሺ እኔ ለምን
ታሪኩን እኮ መማሪያ ስለምንፈልግ ቆይ ቆይ፣ ይሄኛውን እዚህ ላቆየው። ኳታር የሄድሽበት ጋዜጠኝነት boom mic ሽን፣ ጋዜጠኝነት መታወቂያሽን፣ ቆይ ቆይ፣ አረ ያዥኝ፣ ቆይ ቆይ ቆይ፣ የሄድሽበት አንዱ ዓላማ እህቶቻችን ለምንድን ነው የሚሞቱት የሚል ነው። ስለዚህ አሁን አንቺ በተአምር አልፈሽ መታሽ እንጂ እህቶችሽ የሚሞቱበትን አንደኛውን መንገድ ነው እየተጋፈጥሽ ያለሽው አይደለ? እሱን ደግሞ ሄደሽ ጋዜጠኛ ነሽ፣ ያየሽው ልትነግሪኝ ደግሞ የደረሰብሽ ደግሞ በዚህ ልክ ዋጋ የከፈለ ሰው ባንደር ራስን ሸፍኖ ጋዜጠኝነት ተደብቆ የሚሰራ እንዳለ አውቃለሁ። ይሄ በ investigative ዋጋ ይከፍላሉ ለሱም ቢሆን። አንቺ እኮ አሁን ዋጋውን ለመክፈል ጫፉ ላይ ነሽ። ስለዚህ እሱን ወደኋላ አስቤ እንዴት እሰቃያለሁ ምናምን የሚለውን ተይውና ታሪኩን ግን አስታውሰሽ ንገሪኝ። ምናልባት አንቺ እኮ ጓደኛሽ ድንግል ነኝ በይ በዚህ ታመልጫለሽ ብለሽ ነው። አሁን እኮ ይሄን የሚያዩትንም ደግሞ ለማምለጫ እየነገርሻቸው ነው አይደለ እንዴ? እንጂ እኮ እኔ እንዳንቺ የቤት ሰራተኛ ሆኜ ወደ ኳታር ስለመሄድ አይደለም እያወራሽኝ ያለሽው፣ ለተክለ ሃይማኖት አይደለም፣ ለሚሊየን አረብ ሀገርም እዚህም ላሉ እህቶች ነው።
አሁን እኮ እንዴት መሰለህ፣ እኔ ይሄንን ነገር ከዚህ በፊት የትም ቦታ አውርቼው አላውቅም እና ስታወራው ራሱ እንትን ሊል ይችላል። እሺ ይመጣል።
ረበሸሽ?
አዎ ይረብሻል።
መጣ።
ከዚህ በኋላ ያለውን ስለማስበው እኮ ነው። ለምሳሌ እኔ ጓደኞቼ ሁሉ አልቀሩም። ስልክ አለኛ እደውላለሁ። እሺ ምን ላድርግልሽ? አንድ ጓደኛ አለ። አሁን ለምሳሌ እዚህ ኢቲቪ አዲስ ቲቪ ሰራኝ ነበር። እሺ ቁሚ ንገሪኝ አለኝ። በቃ ኪም ምን ላድርግልሽ? እሺ ምን ልሁን አለኝ።
በዛ ሰዓት ደውለሽለት ነው አንቺ?
እንዲያው ያስጨንቃል።
መምጣት መሄድ ነው እንዴ?
ምኑ ይመጣል። ከዛ በኋላ በቃ የሆነ ማማ ላትኖር ትችላለች። የማትኖርበትን ሰዓት ምናምን ነው የሚያየው። ከዛ እኔ ነፍሴ ይወጣል። በቃ አዎ።
ሁሌ ድንግል ነኝ ትይዋለሽ።
ከዛ
አመጣጡ እንዴት ነው ነው አሁን ዝም ብሎ እንዲህ ይኸውልሽ፣
በቃ እኔ እኮ ፈቃደኛ ብሆን ያደርገዋል ማለት ነው። ገባ?
ፈቃድ ነው እየጠየቀሽ ያለው ማለት ነው።
ፈቃድ ይጠይቅሃል፣ ግን በዛ ውስጥ መሰቃየት አለ። ምክንያቱም ድንገት ብትመጣስ እሷ፣ እኔ እኮ ፎቅ አይደለም ቤታችን ያኔ፣ ግን ከፎቅ ላይ የመወርወር እጣው አለኝ ማለት ነው። ገባ? ብትመጣስ አሲድ ነው እንዲ አይደለም። እኔ ማማ እኮ ለባሏ ምን እንደሆነች አውቃለሁ። ቁጭ
ብላ አስገድዶ መድፈር ልንለው እንችላለን ፈቃድ ነው እየጠየቀሽ ያለው።
ልትለው ትችላለህ። አዎ። ነው አይደለም?
አይደለም፣ ሙከራ አይደለም። በሙከራ መቅረቱ አይደለም። እኔ አይበለውና ኪም virgin ነኝ ስላልሽው እሺ ትቀጥያለሽ
ነኝ ስላልኩኝ ነው እንጂ እሺ ባይሆንስ?
ስለዚህ virgin ስለሆንሽ ነው የተወሽ።
አዎ። እና ደግሞ
ከዛ ምን አለሽ? Virgin ነኝ ስትይው ምን መለሰልሽ?
በቃ ወላ ፋጥማ sorry sorry አለና ሄደ ማለት ነው። ከዛ በኋላ እንደገና ደግሞ No ባባ, why are you doing this? በቃ እኔ ወደ ሀገር ሄዳለሁ። ከዛ በኋላ እኮ የመጣሁበትን እኮ ልነግርህ ነው። ገባ? ወደ ሀገር ሄዳ ሰው ወላ ወላ ሸይጣን ሸይጣን ወስዋስ ፋጥማ sorry sorry ይለኝና ይሄዳል። ግን ደግሞ ተመልሶ ይመጣል። ስለዚህ እኔ ተሰቃየሁኝ። ገባህ እምልህ? ተሰቃየሁ። ምክንያቱም አንደኛ አውቃለሁኝ እሷ ምን ልታደርግ እንደምትችል። ይሄ እኮ ነው ክፍተቱ። ክፍተቱን አይደለም ማወቅ የፈለግከው? ይሄ ነው ክፍተቱ። ምን ልታደርግ እንደምትችል አውቃለሁኝ።
ብታደርጉ
ብታደርግ ብቻ ሳይሆን እንደዛ እኔን ሲያስገድደኝ፣ እኔን ሲያስጨንቀኝ ብታይ፣ አዎ፣ ብጠረጥር ይመስላል?
ሲጠይቅሽ እና እሱ ጋር
ብትጠረጥር ለራሱ የሆነ ነገር ጥርጣሬ ውስጥ ብትገባ የምትተወኝ ይመስላል?
ሲታገልሽ ብታገኝ ምን እያረካት ነው ብላ ከእሱ ጋር ነው የምትጣለው ከአንቺ ጋር ነው?
No፣ በጭራሽ እኔን ነው አንስታ የምትወረውረኝ። ለምን ይመስልሃል? ህይወቷ በሙሉ እሱ ነው፣ ባሏ ነው። በቃ ባሏ ነው። ወደዚህም ወደዚህም አታይም። ባሏ ነው። ከእናቷም እኔ አይቻለሁ ልንገርህ፣ ከእናቷም ከአባቷም ከእህቶቿም ከማንም በላይ ከልጆቿም በላይ ባሏ ነው አጠገቧ ያለው። ስለዚህ ምንም እንትን አትልም። ቀጥታ በቃ ፎቅ ቢሆን ቤቱ ትወረውረኛለች። ለምን አትወረውረኝም? አሁን እኮ reason ኑን ነው የምታየው። እሺ ከዛ ለምን እንዴት መጣሽ በለኝ፣ እንዴት አመለጥሽ? ይሄ ነገር በጣም በቃ
ግን አንቺ የምር ደግሞ ከነ ክብረ ንጽህናሽ ነበርሽ ያኔ?
ተክሌ፣ this is my private life። ሴት ልጅ እንደዚህ አትጠየቅም። ከዛ በፊት እኔ boyfriend ነበረኝ። So መልሼልሃለሁ ማለት ነው። ከዛ
ላረጋግጥ ብሎሽ ቢሆን ጉድሽ ነበር ማለት ነው።
አንተ ልጅ እንደው ምን አይነቱ ልጅ ነህ? እሺ ልቀጥልልህ፣ እንዴት እንደመጣሁ ዋና ዋናውን ነገር ልንገርህ። እኔ ግን እንዴት እንደዚህ እንደምታስወራኝ በስመ አብ።
ቀጥይ።
በጣም ተጨነቅኩ። ቤተሰብ ተጨነቀ። እዚህ በቃ እደውላለሁ ሁሌ እና ማንም በሮ መጥቶ የሚያድነኝ ሰው የለም። Serious ክፍተቱን ነው እሺ ማየት አለብህና የሚያድነኝ ሰው የለም። እኔ በማላውቀው ሀገር እዛ ተቀምጬ ገንዘብ አለኝ ማለት የሆነ
በነገርሽ ደሞዝሽን በስርዓት ይከፍሉሽ ነበር?
እንዴ እንደውም እኔ መብላት ምናምን ስል አብረን ነው የምንቀርበው፣ ምግብ ምናምን አብረን እንቀርባለን ምናምን እና እነሱ ቤት መብላት በጣም ያኔ $300 ነበር የሚከፈለኝ።
ስንት ብር ይከፈልሽ ነበር በኢትዮጵያ? Too much። አዎ፣ በጣም ብዙ ብር ነበር።
አዎ፣ ከዛ በኋላ 300 ዶላሩን ፋጡማ የላ በጣም ጥሩዎች እኮ ናቸው።
ከ1200
By the way ይሄ ነገር በቃ መሀል ገብቶ እኛም በጠበጠን እንጂ ጥሩ ነው። ብይ ስባል አይኔ አልበላም፣ አሁንም appetite የለኝማ አልበላም ምናምን እና ሳልበላ ስቀር ወላ ፋጡማ $100 ቀንሼብሻለሁ፣ አንቺ እንደ ቤተሰብ አይደለሽም አብረሽን አልበላም እያልሽ ነው ምግብ። ስለዚህ ምግብ በስነ ስርዓት መብላት እስከምትጀምር ድረስ $100 ቀንሼብሻለሁ አለኝ። Okay፣ እኔ ደግሞ ለብሩ አይደለማ የሄድኩት ገባ ምንም አይመስለኝም ነበር። ከዛ ግን የያዝኩት ብር አለ እና እሺ እንዴት መጣሽ የሚለው ልንገር፣ እርዳታ ፈለገ።
ከመምጣትሽ በፊት፣ በጣም ጥሩ። ከመምጣትሽ በፊት ይሄን ሁሉ ያየሽበትን ጻፍሽው?
እጽፋለሁ። አዎ።
በምን ጻፍሽው?
የሆነ ደብተር አለኝ እና ዋናው እሱ ነው። ከታች ማታ ማታ እጽፋለሁ። እነሱ ሳይኖሩ ሲቀሩ እጽፋለሁ። በቃ እጽፋለሁ። ከዛ ከ kitchen ኑ ሽንኩርት ምናምን የሚቀመጥበት አለ። ከሱ ስር ላይ እደብቀዋለሁ። ከዛ እነሱ ሳይኖሩ ሲቀሩ ሲተኙ ወይ አርፍደው ሲነሱ ምናምን እጽፋለሁ፣ አስገባለሁ በየቀኑ። እና እኔ ከመጻፍ አልቦዘንኩም ነበር። እሱን እየጻፍኩ ዋናውም ደግሞ እኮ ምንም 5 ሳንቲም ይዤ አልመጣሁም ከመጽሐፉ ውጭ ማለት ነው። እንቶ ፈንቶ እና መጨረሻ ላይ ነው እኮ ሁሉም ነገር ከንቱ አለ አይደለ? እንደዛ ብል እንቶ ፈንቶ ነው ያልኩት። በቃ እሱን እደርስልሃለሁ። እንዴት እንደመጣሁ ልንገርህ መጀመሪያ። ይሄ ጉዳይ በጣም እየባሰ እየባሰ ሲመጣ ቆንስላ ደወልኩ። የኢትዮጵያ ቆንስላ በቃጣር ቃጣር ነው የምትባለው እና ገና መከፈቱ ነው። ደወልኩ። እኛ ይሄን እናግዝሻ ኢትዮጵያኖች ሴቶች እዛ መከራቸውን ከልጅ ልጅ ምናምን እየተከተል የኢትዮጵያ ቆንስላ እንትን ምናምን የሚባሉት እዛ ስፖርት ሲሰሩ በቃ freedom ኣቸው ወይኔ፣ እኔም እሷም ኢትዮጵያዊ ግን ሁለታችንም እኩል አይደለንም። ያናድደኛል። ለዜጋ አይደለም መቆም ያለብህ። አዲስ ነው እደውላለሁ። እኛ ገና እንደዚህ ምናምን ተስፋ የለውም። ከዛ የሆነ አንድ ሰውዬ ስልክ ሰጡኝ፣ ደወልኩለት እና በእናትህ ምንም አልልህም ገንዘብ አለኝ እንትን ብቻ ታክሲ ብቻ ይዘህ በቃ ልክ ውጥት ምስል pick አስደርገኝና አስመልጠኝ። ከዛ በኋላ እኔ ኤርፖርት ውስጥ ገብቼ ወደ ሀገሬ ነው መመለስ የምፈልገው፣ የፈለግከውን ያህል ብር እሰጥሃለሁ አልኩት። ልክ ቆሻሻ ልጥል ስወጣ በዛው ለማምለጥ ካልሆነ ሩጭ ማየት አባቴ ይደርሳሉ። እና ከዛ አይ አልችልም አለኝ። እንግዲህ imagine ማለት እንዴት እየከፋብኝ እንደሄደ። ከዛ አልቻልኩም እና ጋዜጠኝነቴ ትንሽ ማንበብ መቻሌ የጠቀመኝን ነገር ነው የምነግርህ። እና በቃ ስለዚህ ድራማ ማድረግ መስራት አለብኝ አልኩ። ግን ራሴን አንዳንድ ጊዜ በጣም risk መውሰዴን ይገርመኛል። እና አውቃታለሁ። ጠዋት ስራዬ ቤቱን መጥረግ በማሽን አይደለም። ከዛ እነሱ ሊመጡ ሲሉ ቁርስ መስራት ምናምን ምናምን ነገር ነው ስራው ሁሌ የሚሰራ ስለሆነ ይታወቃል። እነሱ ባልና ሚስት ስፖርት ሊሰሩ ሄዱ። ትንሿ ጩጫዋ ተኝታለች። ከዛ ቀጠልኩኝና አንዱን ስራ እዚህ ጀመርኩት። ሽንኩርት መክተፉና ቲማቲም መክተፉን ጀመርኩት። ቤት ማጽዳቱን እዛ ጋር ማሽኑን አስቀምጥ ጀመርኩ ምናምን አደረግኩና ማለቴ እብድ ናት እንዲሉ ማለት ነው። ከዛ ሁሉንም ጅምርምር ጅምርምር አደረግኩና ገባሁኝና አሁን ራሷን የማጥፋት የሆነ አበደች እንዲሉ፣ አበደች እንዲሉ ሳስበው by the way
አንቺ ድራማ የምታስመስይው ግን የሌሎች እህቶች የምር ደግሞ መታመም አለ
ሊሆን ይችላል። አዎ ልነግርህ ነው። ከዛ ማምለጫ የለም። በቃ በየትም ሂሳብ ማምለጥ አልችልም አልችልም ተክሌ። ስለዚህ ሄድኩኝና የሆነ medicine ማስቀመጫ፣ መድኃኒት ማስቀመጫ አለች፣ ተቀምጣለች። ስለዚህ ከዛች ውስጥ አንድ፣ እኔ ምን እንደሆነ አላነብም እንኳን፣ በቃ ማንበብ ያቅተኛል የምን መድኃኒት እንደሆነ። አነሳሁት። አንድ ከሱ ሶስት ፍሬ ያስኩኝ። አንድ ከሆነ ነገር እኔ ምን አይነት አንድ መርዝ ይሆን እንዲያ መድኃኒት ግን እኔ አላስታውስም። ከዛ ያስኩኝ፣ ግማሹን እዛ ሽንት ቤት ውስጥ ከተትኩት ማለት ነው። አሁን ለራሱ እጄ ይንቀጠቀጣል ታውቃለህ ሳስታውሰው። ከዛ ሽንት ቤት ውስጥ ከተትኩት፣ flush አደረግኩት፣ ገባ። ስለዚህ ቁጥሩን ቢቆጥሩት እንዲያውቁት ነው፣ ገባ፣ ብዙ ነው የወሰደችው እንዲባል። ሁለት ፍሬ ነው የወሰድኩት። ሁለት የወሰድኩት ፍሬ ግን እኔ ራሴን እንድስት አደረገኝ። የምን መድኃኒት እንደሆነ አላወቅኩም። መኝታ ቤት የገባሁ በጣም የምወዳት የእንትና፣ እኔ የመንን በጣም እወዳታለሁ። የመን ድረስ ሄደን ነበር አብረን እዛና ይሄ ሐውልታቸው አላለ ቤታቸውን አስመስለው የሚሰሩበት እሱ አለ። እሱን አነሳው። በጣም እኮ ነው የምወደው። ማለቴ እብደቷ የምትወደውን ነገር ሁሉ እስከ ማጥፋት ደረሰ እንዲባል። እንግዲህ አሁን ይሄ ማለት ሌሎች የማያገኙት የኔ chance ኤ ነው ብዬ ነው የምነግርህ። አፈረጥኩትና ሰበርኩት። ከዛ ቤቱን ምስቅልቅልቅል አርኩና እንደለበስኩኝ እስከ ልብሴ ሄጄ ከዛ በኋላ ያለውን ምን እንዳርኩ ሁሉ አላውቅም። ውሃ ውስጥ ገብቻለሁ ለካ በቃና ሻወር እና በስብሻለሁ። ሁለቱ ባልና ሚስቶች ሲመጡ በሩ ተከፍቶ ምናምን ፈጡማ እያለች ማማ ስትመጣ ማዳም እኔ እንደዛ ሆኛለሁ ባል ጠራችሁ። ከዛ ባባ ሲመጣ ወዲያው አምቡላንስ ተደወለ። እኔ ፊልም ላይ ነበር የማውቀው ቢው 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 ያሉ ይሁን ብድግ የሚያደርጉት፣ እኔ በቃ አላውቅም። ከዛ በኋላ ራሴን አላውቅም። ሰውነቴ በጣም shake ያደርጋል። አንስተው አስቀመጡኝ። ከዛ immediately ወደ ሆስፒታል ሄድን። ሆስፒታል ላይ ግሉኮሱ ምናምኑ ምናምኑ ተደረገ። እንግዲህ ትንሽ ሌላ አንድ ተጨማሪ መድኃኒት ብወስድ እግዚአብሔር ያላላት ነፍስ ናት እንጂ በዛው ሞት ነበር ማለት ነው። ከዛ ስነቃ ራሴን ሳቅ ሰውነቴ shake እያደረገ ምን እያልኩ እንደሆነ ምን እንደመቀባጥር ሁሉ አላውቀውም። ሆስፒታል ውስጥ ተኝቼ ራሴን ያገኘሁት። ምን አይነት ሆስፒታል? የአእምሮ ህመም ያለባቸው የሚኖሩበት፣ በቃ ራሳቸውን የሳቱ እና ግማሾቹ እንደዚህ አይነት ሲሆን እስር ቤት አልፈው ነው የሚመጡት እህቶቻችን። ማለት እኔ እስካሁን ድረስ ይገርመኛል። ማለት በጣም ዋጋ አጣለታለሁ። ግማሾቹ ደግሞ ከዛ የባሱት እንደዚህ አይነት ሆስፒታል ውስጥ ነው ያሉት። ሆስፒታል ውስጥ አንድ ነርስ ለአንድ ሰው አለ። እስካሁን ድረስ የማረሳቸው በጣም ስሜቴን የጎዱት እና ደግሞ ምንም ነገር ልናደርግላቸው የማንችላቸው አይነት ሴቶችን ያገኘሁበት ነው። ይሄ ከዚህ የሄድኩበት ምክንያት አላለ እነዛን ሴቶች ራሳቸውን ስተው ኢትዮጵያዊ በቃ የሆነ የሚነካ ፀጉራቸው ጭብርር ብሎ ሙስሊሞች ናቸው። ዶክተሮቻቸው ሲመጡ ፀጉርሽን ሸፍኝ ምናምን የምትባል፣ ከዛ በቃ ልብሷን ጠረጴዛ ላይ ምናምን ትወጣ እና ተመሳስዬላት ድንገት የእሷን ታሪክ እንደውም ብነግርህ በጣም ደስ ይለኛል። ታክል ልጅቷ ቆንጅዬ ልጅ ናት እና እኔም ገባሁ። እኔ ልክ ከሆስፒታል እንደወጣሁ ራሴን አውቃለሁ። በቃ እኔ ራሴን አወቅኩኝ፣ ተመለስኩኝ።
ተመልሰሻል ወደ ቀልብሽ።
አዎ፣ ምክንያቱም መጀመሪያም ቴክኒክ ነው የተጠቀምኩት። በቃ ራሷን የመሳት ሙከራ አደረገች፣ ወደ ሀገሯ ውሰዷት እንዲባል ነው። ከዛ እዛ ሆስፒታል ውስጥ እያሉ በጣም ብዙ ራሳቸውን የሳቱ ሴቶች አሉ። የእኔ ዶክተር የግብፅ ዶክተር ነበረ። ቋንቋ መቻሌ እንዳመልጥ አደረገ። ከዶክተሩ ጋር በስነ ስርዓት እናወራለን። ጋዜጠኛ እንደነበርኩ ነገርኩት። አሁን የመጨረሻ chance ላይ ደረስኳ። ጋዜጠኛ ነኝ፣ እንደዚህ እንደዚህ ነው እንደዚህ ነው፣ አሁን ወደ ሀገር መሄድ እፈልጋለሁ፣ በቃ እዛ እኮ ስራ አለኝ ምናምን ብዬ ራሴን ማላላት ጀመርኩና ከሰው ጋር እሱ ደግሞ በጣም ደስ አለው። ቋንቋ በጣም perfect ነኝ፣ አወራዋለሁ ምናምን። ከዛ እሱ እንደውም ሌላም ሰው እንዳተርፍ አደረገኝ ማለት ነው። እና ልጅቷ ስነግርህ ጠረጴዛ አለ፣ ጠዋት ቁርስ ምናምን ይቀርብልሃል። አንድ ነርስ ለአንድ ሰው ነው የሚታዘዘው። እኔ ራሴ ነርስ አለችኝ፣ እሷ የራሷ ነርስ አላት። እሷ ፀጉሯ ጭብርር ብላ በቃ ፈተዋለች። ከዛ ቀሚሷን ወደዚህ ወደዚህ ታደርገዋለች ምናምን እና ትመላለሳለች። ጠረጴዛ ላይ ትወርዳለች፣ ውረጂ ይሏታል። አእምሮ አንስታለች። ከዛ ስትመጣ ሀያት አለችኝ። ከዛ ሀያት ስትለኝ እኔም ሀያት ማለት አንዳንድ የጋዜጠኝነት በጣም ደስ የሚልህ ለዚህ ነው። በጣም ብዙ ቦታ ስለምትገባ ቀድመህ ሰውን ትረዳለህ። የሁሉም ነገር expert ነህ። በኢኮኖሚው ታወራለህ አይደለ? በፖለቲካው ታወራለህ፣ በጤናው ታወራለህ። ከዛ ይቺ ልጅ ስትመጣ ሀያት ስትለኝ ሀያት ሆንኩኝ እኔ። ከዛ አስታወሽ አለችኝ። ይቺ ልጅ የተነሳችው ከመርሳ ነው። ስሟን አላስታወስም። ከመርሳ ተነስታ ቆንጆዬ ናት ብያለሁ። መርሳ ላይ እያለች እንግዲህ ሌላውን ክፍተት ስነግር ነው። አንቺ እኮ ቆንጆ ነሽ፣ በቃ እዛ ከሄድሽ በኋላ አንዱን አረብ አግብተሽ ምናምን ነገር ህይወታችን የሚል አይነት ነገር የሰማች ሴት ናት። ስትሄድ በመርሳ አድርጋ ከመርሳ ወጥታ በባቲ አድርጋ በህገወጥ መንገድ ነው ሄደችው። ያንን መንገድ ከጓደኛዋ ሀያት ከምትባለው እኔ ከተመሳሰልኩባት ጓደኛዋ ጋር ስትሄድ ብዙ ሰው አስገድዶ የመድፈር ጉዳይ ደርሶባታል። በጣም መከራዋን በልታለች። መጫወቻ እነዚህ አስኮብ ላይ የሚባሉት መጫወቻ አድርገዋቸው በመጨረሻ ነው ኳታር የገባችው። ስትገባ ስታዩ ህይወት እንደዛ ቀላል አይደለም። ስራ ነው ምንድን ነው ምንድን ነው ቁንጅናዋ ውበቷ ቀረ የት አገሯ። በጣም ነው የሚያናድድ። በቃ psychologically ready ያለመሆናችን ነው የሚያሳየው። እና ልጅቷ ምንም እንትን ማለት አልቻለችም። ስለዚህ የት ላይ stuck አደረገች? እዛ የተባለችው ነገር ላይ። ከዛ በቃ story ዋን ስትነግርህ ምናምን ነገር የአንዷ እዛ ውስጥ ያሉት ልጆች ወጣቱ ወዶኝ ቀለበት አድርጎ ለራሷ build አደረገች ማለት ነው story። ከዛ በኋላ አስታወስሽ ከሌን ትለኛለች። ያንን ያኛው እንደዚህ ደላሎችም አስታወስሿ ምን እንዳደረግን ምናምን። ከዛ እኔ ዝም እላለሁ፣ አልፋለሁ። አይታዩ በቃ እሱን treat አደርጋለሁ። ሐኪም አይደለሁም ግን ቢያንስ ነፍሴን አውቄያለሁ ከሷ። ከዛ እኔ ፀጉርሽን ልስራሽ፣ የሀገሬ ልጅ ማለት ነው። የእውነቴን ነው የምልህ። እግሬ ስራ አድርጌ ፀጉሯን ሰራኋት። ከዛ ዶክተሩ መጣ። የኔና የሷ ዶክተር እግዚአብሔር ሲረዳት አንድ አይነት ነው እና አስተርጉም፣ አረበኛ አትችልም፣ እንግሊዝኛ አትችልም፣ ባዶ ላይ ናት ያለችው። አስተርጉምልኝ አለ። ከዛ በደስታ እናስተርጉም ተባለ። የምትነግርሽን ነገር ብቻ ለእኔ ትነግሪኛለሽ አለ። የምትነግረውን ብቻ ለእሱ እነግረዋለሁ። እያስተረጎምኩላት መድኃኒቷን ሲያስተካከል፣ ፀጉሯ ሲሰራ፣ ልብስ ስተርፍ በሁለተኛው ቀን ይሄ በሆነ በሁለተኛው ቀን ኢትዮጵያዊት የሆነ ልክ እንደኛ አይነት ኢትዮጵያዊት ሴት ሆነች። በቃ ልብሷን በስነ ስርዓት፣ ሙስሊም ናት፣ ተሸፋፈነች። የሆነ ሰዎች እንደው ሌሎቹ ጠጥተው የሄዱበትን እንትን ምናምን ብድግ አድርጋ ሄዳ የምታደርስ ማለት የሀገራችን ልጅ ማለት ነው። እና በጣም ተሰማኝ፣ የእውነት ነው የምተሰማኝ። ከዛ በጣም አፈርኩ በራሴ። በዛ ጊዜ ሌላው እንዲሰማኝ ያደረገው ቆንስላ ነበር። እባካችሁ ሆስፒታሉ፣ እባካችሁ ኑና አስተርጉሙልን፣ ሌላ ነገር አይደለም፣ ቋንቋ አይችሉም ልጆቹ፣ ኑና አስተርጉሙልን። ማንም አይመጣም። ከዛ አንዷ እዛው ያየኋት ልጅ ቤተሰቦቿ 9,000 ብር ተበድረው ልከዋት አረብ ሀገር ራሷን መቆጣጠር አቅቷት ስለዛ ስለ ብድሩ ስታስብ ራሷን ሳተች። ፖሊስ በሩን ሰብሮ አወጣትና ሆስፒታል አመጣት። ጥለሽኝ፣ እኔ ስወጣ ጥለሽኝ አትሂጂ፣ ጥለሽኝ አትሂጂ፣ ጥለሽኝ አትሂጂ ስትል አያታለሁ። ግን በምን ላትርፋት? የእሷ ዶክተር ሌላ ነው።
እስካሁን አንቺ አልመጣሽም ወደ አዲስ አበባ?
አልመጣም። እዛ ሆስፒታል እዛ ሆስፒታል ነው።
የሆስፒታል ታሪክ ወደ ኢትዮጵያ እስከዛ
ከዛ በኋላ በቃ እኔ ዶክተሩ ጋር ተነጋገርኩኝ። እንደውም በቃ ስትመለሽ ኳታር ተመልሰሽ አስተርጓሚ ትሆኝልናለሽ ምናምን ነገር አሉኝ። እኔ ልቤን በልቤ ይዤ አዎ እሺ እመጣለሁ፣ ስመጣ አስተርጓሚ እሆናለሁ። አሰሬን ጠየቁት። በቃ ደስ ይለኛል ምናምን አላቸው። ከዛ እኔ ይሄ በሆነ ልክ አርብ ቀን ነው እርግጥ አስታውሳለሁኝ። ከእንትን ወጣሁኝ ከሆስፒታል። ከዛ መጥተው ምናምን ነገር ወሰዱኝ። ቅዳሜ ወደ ኢትዮጵያ መጣሁ። ወደ ኢትዮጵያ ስመጣ ሌላ እንደገና እዛው plane ውስጥ በባዶ ነይ shopping እንሂድ ብላት በባዶ እጇ የለበሰችውን ልብስ ብቻ እንደለበሰች ያለ ምንም 5 ሳንቲም አምጥታ አየር ማረፊያ ወርውራት በቃ አገርሽ ሂጂ ያለቻት ከእሷ ጋር አገራችን ገባን። እሷም ደግሞ ሌላ ታሪክ ማለት ነው። እና እዚህ ስትመጣ እሷ ምን አለችኝ? ልክ አዲስ አበባ እንዳት በቃ እኔ ልክ plane ውስጥ ስገባ ወደ ራሴ ተመለስኩ፣ ወደ ቀልቤ፣ ወደ ነፃነቴ። አይዞሽ እንዳትፈሪ፣ የት ነው የምትሄጂው ስላት እሷም ደግሞ ወደዛ ወደኛ ሀገር ናት፣ ወደ መርሳት በለኝ ወይ ደግሞ ወልዲያ ምናምን። እና አይ አልሄድም እኮ አለችኝ። ለምንድን ነው የማትሄጂው? ታሪኳን ነግራኝ ነው ገባ። ለምንድን ነው የማትሄጂው ስላት አይ መሄጃም የለኝ ምን 5 ሳንቲም የለኝ፣ በቃ አዲስ አበባ ሄጄ እንግዲህ ወይ ሴተኛ አዳሪ ይሆናል። ሄጄ ትወዳለች ቁም ነገር ለአንቺ ብዬ እዛ ድረስ ሄጄ ለምን ማን ስለሆንሽ እኔም 5 ሳንቲም የለኝም፣ ግን አብረን ሀገራችን እንገባለን። ምን እንደዛ ብሎ ነገር የለም አልኳት። ኢትዮጵያ መጣን። በቃ ልክ አየር መንገድ እንደወረድን ታክሲያችንን ያዘንና የቀጢራ በቃ አላስቻለኝም። ቀጢራ ታክሲ ሌሊት ባሳችን ሚኒባስ አለ አይደል?
ቀጢራ ምንድን ነው?
ቀጢራ ማለት የሌሊት ሌሊት ጉዞ ማለት ነው። ከዚህ ልክ 10 ሰዓት ተኩል 11 ሰዓት 12 ሰዓት ይወጣል። ሌሊት ላይ ይደርሳል። ከዛ ቀጢራችንን ያዝንና እኔም እሷም ተያይዘን ኮምቦልቻ እናቴን ይቅርታ ብዬ እቤት እሷም እኔም
ይቅርታው ለምንድን ነው?
ማለት እንዴ እሷንም እኮ እዚህ በጣም ብዙ አስጨንቂያታለሁ። ከዛ ጉድ
ምን ችግር አለው? ሆላንድ እኮ ነው ያለሽ።
ከዛ በኋላ እኮ ያ ሁሉ ጉድ ሲመጣ እሷም ሰማች።
ምን
አረብ ሀገር መሆኔን ሰማች።
እስካሁን አላወቁም። ሆላንድ ለ scholar
እንደዛ ነበረ ተነግሯቸው የወጣሁት። ከዛ ግን መሀል ላይ ነገርናት። በቃ ምክንያቱም እኔ ጭንቀቱን አልቻልኩትማ። ስለዚህ በስልክ ምናምን ደውላለሁኝ። ወደ እናትሽ ሞታለች ብዬ እንኳን እኮ ያስነገርኩት ከአዲስ አበባ ያጎቴ ልጅ ለአሰሬ ለባባ ደውሎለት ቁም ነገርን እናትሽ ሞታለች እና በአስቸኳይ ነይ ተብለሻል ብሎ እንዲነግር አስደርጌ እኮ ነው። ከዛ እሱንም ደግሞ ያላህ በቃ I'm sorry ምናምን ብሎ ዝም ላይ ሲል እኮ ነው እንደገና እኔ ራሷን የማጥፋት ሙከራ አደረገች ተብሎ እንዲባል ያደረግኩት። ከዛ ኢትዮጵያ ውስጥ መጣ። ኢትዮጵያ ውስጥ ደግሞ ሌላ ፈተና ማለት ነው።
እሺ።
አሁን ይህን የአረብ ሀገር ጉዞ ይላሉ። አሁን ሰምተህ ምናምን ታውቃለህ? አረብ ሀገር ሄዳ የመጣች ሴት እኮ ምናምን ይባላል።
ይባላል።
ያ ነው የገጠመኝ። አረብ ሀገር ሄጄ ከመጣ በኋላ እንዴት ብዬ ራሴን ላረጋጋ? ምንድን ነው የገጠመኝ አላውቀውም። Depression ነው ምንድን anxiety ነው ምንድን ነው አታውቀውም። ግን ራስህን አይደለም ወይ እዛ አልቀራም ወይ እዚህ አልመጣህም። ምን እንደሆነ ሁሉ ግራ ይገባሃል።
ራሴን ለማረጋጋት ብዙ ጊዜ ነው የፈጀብኝ። ተመልሼ እንደገና ወደ ጋዜጠኝነቱ ለመግባት በመሀል ብዙ ስራ ሰርቻለሁ። የክለብ አስተናጋጅ ሁኜ ሰርቻለሁ ክለብ ውስጥ።
እዚህ ኢትዮጵያ ውስጥ?
እዚህ ኢትዮጵያ ውስጥ ወንዶች ክለብ አስተናጋጅ ማለት አዎ፣ ሌሊት ላይ ክለብ ማለት ነው።
ምን አይነት ነው ክለብ አስተናጋጅ ማለት? ካፌ ላይ ከምናየው የተለየ ነው?
አሁን ክለብ አልወድም፣ አልሄድምም። ምክንያቱም በዛ ጊዜ ያየሁት ነገር እና ክለብ በቃ ክለብ ማስተናገዳት ማታ 10 ሰዓት ምናምን ነገር ጀምሮ እስከ ሌሊቱ 10 ሰዓት ምናምን መጠጥ ማስተናገድ ማለት ነው።
ማታ 10 ሰዓት?
አዎ፣ ማታ 10 ሰዓት አለ አይደለ? አሁን ከቀን በኋላ 10 ሰዓት ይጀምራል እስከ ሌሊቱ 8 ሰዓት 10 ሰዓት ድረስ የሚቆይ መስተንግዶ፣ በቃ ክለብ ውስጥ ማስተናገድ። ክለብ ሄደህ ታውቃለህ? የክለብ አስተናጋጆችን አይታችኋል? Waiter ማለት እኮ ነው። እንደዛ ሰራው። ምክንያቱም ምንም አማራጭ አልነበረኝም። ከዛ ደግሞ እሱ በጣም ለእኔም ባህሪም ለህይወቴም ጥሩ ስላልነበረ ወጣሁኝና ደግሞ የወንዶች ፀጉር ቤት ገባሁ፣ አጣቢነት። ጎተራ ምናምን ሰርቻለሁ።
መታደል ነው በጣቶችሽ መታጠብ። በነገርሽ ላይ በጣም ነው የሚያማምሩት። እሺ።
ወረኛ።
እስኪ አሳይልኝ። እሺ።
እና እሱን ሰራሁ። ከዛ ደግሞ ትንሽ ተስተካከልኩኝና የሰርግ መኪኖች የሚያከራይ እዛ ያየኝ ልጅ በቃ እኔ ጋር ተቀጣሪ ምናምን አለኝና 1000 ብር ነበር። ጁስ ቤት ገባሁኝ እንጂ ያኔ ነበር በጣም የተሰማኝ። ጁስ እየጨመቁ መሸጥ አለ አይደለ? የጁስ ቤት። ከዛ በቃ እጄ ሁሉ ስንጥቅጥቅ ብሎ ያኔ ነው እጄን አየሁትና አባትና እናቴ መከራቸውን በልተው አስተምረውኝ እንደዚህ ሆኜ አሁን ሄጄ ምናምን በጣም ተሰማኝ። ከዛ ድንገት ወዲያው ደግሞ የሆነ ሰውዬ እኔ መኪና ኪራይ እሰራለሁ፣ እኔ ጋር ስሪ ያለኝ። እሺ አልኩት፣ ሄድኩኝ። ከ1000 ብር ደመወዝ ወደ 2500 ብር ደመወዝ አድጌ እዛ ገባሁኝ። ይሄ እንግዲህ ጋዜጠኛነት እኮ እንትኑ አለ። ከዛ እዛ እየሰራሁ እያለ ትንሽ መረጋጋት በቻልኩበት ዘመን ላይ ጄቲቪ ማስታወቂያ ወጣ። ያኔ እነ እንዳልክ፣ እነ ሳሚ፣ እነ ቤቲ ምናምን አንድ ላይ ነው የገባ ነው። እነ በጣም ብዙ ማለት ነው። እነሱ በነበርንበት ጊዜ አንድ ላይ ገባን። እንደገና የጋዜጠኝነት ህይወት ምዕራፌ አንድ ብሎ በጄቲቪ በጣም በትልቁ ተጀመረ። እዛ ውስጥ እያለን እነ ዲጄ ቤቢ ነበሩ የሚያሰለጥኑን። በጣም ትልቅ opportunity ነበረ ለእኛ። ከዛ እዛ ውስጥ እንደገና ET 724 የሚል ፕሮግራም ነበረ ብዙ ሰው የሚያየው። በዛ በዛ እንደገና ወደ ቴሌቪዥኑ ተመልሼ የገባሁኝ ማለት ነው። ከዛ በኋላ ነው አንተን ያወቅኩ።
እኔን ያወቅሽኝ የት?
እኔ እናንተ ደግሞ ከጄቲቪ ወጥቼ ብስራት በምንሰራበት ጊዜ አንተማ እንደውም ብዙ የታማሁብህ ነበርክ እኮ።
መታማት?
አዎ።
በምን?
ይሄ ሰውዬ ምናምን፣ ምክንያቱም አታስታውስም? እንዲህ ብስራት ስንሰራ ሬዲዮ ላይ እንሰራ ነበር አይደለ? ቴሌቪዥን ምናምን እንሰራ ነበር። የበዓል ፕሮግራም ነበረን በጣም ብዙ ጊዜ ለኩሉ እያለን ሁሉ እንሰራ ነበር እና በዛ ጊዜ ውስጥ ሁሉ አንቺ ቆይ ምንድን ነው ይሄ ሰውዬ ጋር ያለሽ ነገር ምናምን እባል ነበረ።
እኔ ጋ?
እና ታዲያ።
እሺ፣ ጆሮ ለባለቤቱ ባዳ ነው። እሺ ንገሪኝ።
እና ያው ግን ወንድምነታችን፣ እህትነታችን፣ ግንኙነታችን እዛው አደረሰን። ከዛ በኋላ ነው እንግዲህ ተረጋግቼ ወደ ጋዜጠኝነቱ የገባሁት።
አረ መታማቷን አምጪልኝ። እኔ በአንቺ እየታማሁ ነው እንዴ ቆሜ የቀረሁት? መታማት እኮ በር ይዘጋል።
ኧረ በእናትህ የእኛም
መታማት ማለት ግን ምን ማለት ነው? ምንዋ ነው ተብዬ ነው የታማሁት?
እንግዲህ boyfriend ዷ ይሆን፣ እኔ እኮ በጣም ነበር የምንቀራረበው። አታስታውስም?
አስታውሳለሁ።
አዎ። ግን አብረን እንወጣለን፣ አብረን እንጠጣለን፣ እንበላለን። ምሳ ሰዓት ላይ ያችን ነገር ምናምን ይሄን ታስታውሳለህ? አዎ። ተክልዬ በዚህ ጋር ቅደም፣ በዚህ ጋር ቅደም የምልህ እስካሁን እኮ phobia አለብኝ፣ መንገድ አልሻገርም።
እሺ
በዚህ ጋር ቅደም እልሃለሁ፣ በዚህ ጋር ምናምን እነ ማሚ ቤት ታስታውሳለህ? ሽሮአችንን እናድርገን
አደይ ቤት። አደይ የሚባሉት። እሺ።
እና ያው ቅርበታችን ይመስለኛል። አንቺ ግን ምንድን ነው ያለሽ ምናምን ይሉኛል። እኔ ፍቅር ነው ያለኝ።
እኮ ፍቅርሽን ግን ገልጸሽልኝ አታውቂም።
ኧረ በእናትህ፣ ኧረ በእናትህ፣ እኔ ለአንተ dive እገባለሁ አላልኩም? እንዲያውም
አሁን ነዋ። ያኔ ግን እስከ መታማት ከደረሰ እኔ አሁን ይሄ
መታማትና መሆን አንድ አይደለም። ተክሌ ተው፣ መጅኑን ይላል።
ብትነግር መጅኑን አንተ በሽተኛ እንደማለት ነው። እርግጥ አብረን እንወጣ ነበር፣ አብረን እንገባ ነበር። እንዲያውም አንድ ጊዜ ፌስቡክ ላይ ይመስለኛል ብስራትን ቀድመሽ የለቀቅሽው አንቺ ነሽ ወደ እንትን ስትገቢ እና ያን ጊዜ ለነበረኝ ጊዜ ተጠፋፋን። በመሀል አንድ 2 ዓመት እኮ አግኝቼሽም ሰምቼሽም አላውቅም። እንዲያውም አንድ ጊዜ አንድ ፌስቡክ ላይ ያን
ይጽፋል ወይ እኮ እሱንስ እሺ ምንድን ነው እና እሱንስ ያነበበው አንቺ አለችኝ። አንድ በጣም ማውቃት ልጅ ተክለ ሃይማኖት የጻፈልሽን አየሽ፣ የጻፈልሽን አየሽ፣ ቆይ ምንድን ነው ምናምን። ወይኔ እኔ ግን በጣም ነው የምወደው ተክልዬ። ውይ።
አመሰግናለሁ። ግን የጻፍኩልሽን ያን ጊዜ የጻፍኩት የምሬን ነው። ደግሞ እንዲህ መታማቴን ባቅ አሻሽለው ነበር። ቁም ነገር አህመድ ኪም መቼ መሰለሽ? February 10 2022፣ 2 ዓመት ወደኋላ ማለት ነው። ከዛ በፊት ደግሞ 2 ዓመት ሙሉ አላየሁሽም ነበር ያን ጊዜ። ኪም አንቺ እኮ ከብርሃን እንደምትጸንስ ወፍ ነሽ። በቃ ማለቴ በብርሃን የተሞላሽ፣ በጮራ የደመቅሽ፣ ጨረቃ የወጣብሽ፣ ኮከብ ጣል ጣል ያረገብሽ። አንቺ እኮ ሰማይ ጃንጥላሽ፣ ምድር ቀይ ምንጣፍሽ፣ አድማሳት ያጨበጨቡልሽ፣ ደመና ያንገት ጌጥ ጌጥሽ፣ ዳሽን ተራራ መቀመጫሽ፣ ጣና ሐይቅ መጉመጭመጫሽ የሆንሽ ምልዕተ ውበት ነሽ። ኪም የውስጥሽን ውበት በቀጣዩ ቅጽ እመለስበታለሁ። ግን አመት ከመንፈቅ ሆነ ከጠፋሽ የት ነሽ ብዬ ነበር የጻፍኩት። የሚገርም ፎቶ ነው ደግሞ አያይዤ የጻፍኩት የነበረው። ግን ይሄን ሀሜቱን ምናምን አልሰማሁም ነበር።
አይደለ?
ከምሬ ዝም ብዬ ከአንቺ ጋር ስሆን
አይ ያ እኮ ነው። ሰው እኮ ምንም ሊያወራ ይችላል። እኔ እናንተ ግን በጣም እንዴ ተለያይተን እኮ አናውቅም። አለ ጠዋትም አንድ ነን፣ ምሳ አብረን ነን፣ ቡና እነ ውቢት ጋር አብረን እንጠጣለን፣ እነ አዴ ጋር ሄደን ምሳ እንበላለን። ከሜክሲኮ እስከ ሳር ቤት ምናምን ምን እንትን ያላል ነው ያለ walk እናደርጋለን።
Walk የምናደርገው
አዎ። ስለዚህ ያ ማለት እንዴ የኔስ እንደው ያኔ እኮ በቃ ተክሌ እንዲህ እናድርግ እንዲህ እናድርግ ነፍ ነገር እኮ ነበር እቅዳችን።
ሬዲዮም አብሮ ፕሮግራም ነበረን ጊዜ
ጊዜ ለኩሉን ስናቀርብ በጣም ፈታ
ትገቢኛለሽ። ግን በጣም እውነት ለመናገር በጣም ትገቢኛለሽ።
ስለምን
ደጋግሜም ነግሬሽ አውቃለሁ። አንቺ ሀሳብ አለሽ፣ ሁሉ ነገር አለሽ፣ አቋም ነው የሌለሽ ብዬሽ አውቃለሁ። አቋምሽ ደግሞ ቅድም interview ላይ የነገርሽኝ አለ፣ ብዙ የዘለል የምትዘይባቸው ቦታዎች አሉ። አንዴ እንዴ ድፍረትሽ እኮ አንቺ ስለባልሽ እኮ አወራሽኝ። እኔ አቋም ያለሽ አሁን እሱን አላውቅም ነበር። እኔ ዛሬ ስለባልሽ እንደዚህ የምፈልገውን አይነት ምን ተራ ሰው ባል ምናምን ብለሽኝ አታውቂም።
Normally እኮ ማንም ሴት የሚፈልገው
ባልም እንዳለሽ ስለማቅ further ይሄ የባል የምን ጉዳይሽን ሁሉ ሌላው ቢቀር መውለድሽን ራሱ መውለድሽን ራሱ ከሰው ነው የሰማሁት።
አሁን በቃ አንተ አጽንኦት ልታፋታኝ ነው። አይደል?
በእውነት እንኳን ማርያም ማረችሽ እልሽ ነበረ። በጣም ይገርማል። ቁም ነገር አህመድ፣ የሚገርም ታሪክ ነው የነገርሽኝ። በጣም የሚገርም። ለእኔ በግሌ እንዲህ ጓደኛ እንዲህ ዝም ብለሽ ተገናኝተሽ ሻይ ቡና እያልሽ እንዲህ ረጅም ሰዓት ለመስማት አትቀመጭም አይደል? በመሀል አቋርጠሻለሁ፣ ስልክ ይመጣል ምናምን። አሁን ስልክ አጠፋፍቼ ካሜራ እዛ ጋር ተጠምዶ ከተመልካች ጋር ነው እኮ ነው የሰማሁሽ። የሚገርም ታሪክ ነው ያለፍሽበት በሙሉ ገርሞኛል በጣም። ይሄን አንድ ተቋም አያደርገውም። በነገርሽ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴሩ ይሄን ያክል አይሄድም። ኳታር ድረስ የሴት እንደዚህ ምናምን እዚህ ቁጭ እንዲያውም ራሱ አሁን የኢትዮጵያ ሴቶቹን
ስራና ክህሎት ጀምሯል። አሁን ስልጠና
ስልጠና ጀምር ለመላክ ነዋ። እዛው ሂደው ግን ምን እንደሚሆኑ ለማጥናት ማንንም አላክም። አንቺ ምን አይነት ልብ ቢኖርሽ ነው? ከምሬ ነው የምጠይቅሽ። ሄድሽ አወቅሽ። ለማንኛውም ለመፍትሄ ግን ከዚህ መተሽ ከዛ በኋላ አሁን ዋልታ ነው ያለሽው። በጋዜጠኝነትሽ ከመስራትሽ ይሄን ችግር ከመራድ ባለፈ ወይም ተረድተሽ ህይወቱን አይተሽ ዳሰሽው ነው የመጣሽው። አተረፈሽ እንጂ መደፈር ሁሉ ደርሶብሽ ነበር። ቀላል በሰው ቤት ውስጥ ሆኖ አንቺ ተጋፍጠሽው ይሄን አለፍሽ፣ የሄድሽበትን ስለምታውቂ እንጂ እየተደፈሩ የቀጠሉ ብዙ ናቸው።
በጣም።
ከአረብ ወልደው የመጡም ብዙ አውቃለሁ።
ትክክል።
ራስን መከላከል ጽንስን እንደዚህም የማያውቁ እንዲህ ይሄ የብዙ እህቶቻችን ህይወት ነው ባንቺ ያየሁት። ይህን ያህል መሄድሽንም አላውቅም ነበር። አረብ ሀገር እንደነበርሽ አውቃለሁ። የአረብ ሀገር ሂደትሽን ፎቶሽን አውቃለሁ። መጽሐፍሽን አንብቤያለሁ። እንቶ ፈንቶ ላይ ያሉት ጭብጦች እንዲያውም more ይሄኛው ታሪክ አይደለም ያለው፣ የተለየ ታሪክ ነው ያለው።
አይደለም። አዎ።
ግን አሁን ያ ሁሉ ድካምሽ still ስ እየቀጠለ ነው ወይስ ለመፍትሄ የጨመርሽው ነገር አለ ያተረፍሽው? ከአንድም ከሁለትም ሴት ሊሆን ይችላል። ይሄም አንዱ ስራሽ ነው ለነገሩ። እንዲህ አይነት ግንዛቤ መፍጠርም ትልቅ ነገር ነው።
እኔ ከዛ ስወጣ እንግዲህ በዛ ጭንቅ ወጣሁኝ አይደለም። ከወጣሁ በኋላ ራሴ እንደገና አስተካክዬ ሌላም አሁን ደግሞ ማሰብ ያለብን ምንም እኮ የ psychology treatment የምናገኝበት እኮ ማዕከል የለም ማለት። ከመጣሁ በኋላ በጣም ብዙ ነው እኔም ቤተሰብ የተሰቃየው። እኔ እንደገና እስካሁን እኮ ሰቃያለሁ ተክሌ፣ depression እኮ ውስጥ ነኝ። ግን ይሄ depression ከሆነ ጊዜ በኋላ ምናምን ወይ በ6 ወር በቃ ወይ ፀጉሬን እንደዚህ፣ አሁን የኔ ፀጉር እንደዚህ ነበር።
ረጅም ነበር። አዎ፣ ምነው ቆረጥሽው እያልኩሽ ነበር።
በቃ በየጊዜው በእንደዚህ በእንደዚህ በቃ አዲስ ነገር ካላመጣው ከዛ የመጣ ይመስለኛል። አሁን አሁን ሳስበው እኔ እንደውም bipolar የሆንኩ ነበር የመሰለኝ።
ቆይ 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 ኪም፣ ምን ትዝ አለኝ መሰለሽ፣ walk ስናደርግ በተለይ ብስራት እያለን ሲለክፉሽ የሆኑ ወንዶች ቁመሽ ሁሉ ታወሪያቸዋለሽ። ያምሻል እንዴ? እንዲያውም አንድ ጊዜ ቃሉን አልጠቀመው እንጂ character ሽ የእነሱ ነው ብዬሽ ነበረ። አሁን አልደግመውም። ለለከፈሽ ሁሉ ቆመሽ እና ምን ችግር አለ? በቃ ለክፎኛል፣ አይኑ አርፎብኛል፣ ለአይኑ አይኑ እስኪመለስ ትይኛለሽ።
ኦ እንደዛ አይደለም፣ እንደዛ አይደለም። አሁን ለምሳሌ ያለካ እኔ እሳደባለሁ። የሚለክፈኝ ሰው ማለት አሁን መብቴን የጣሰ የሚመስለኝ ከሆነ በጣም ተሳዳቢ ነኝ በነገራችን ላይ። እንደውም ረዲ አንዳንዴ በቃ ታያችሁ እስኪ ዝም ብለሽ ለፊ ትለኛለች። አንዳንድ ጊዜ ግን በጣም ይቅርታ አሁንም ለቃሉ ግን የሆነ ሰው ለምሳሌ ልብሱ የሆነ ነገር ምናምን ነገር ሆኖ ወይ የሆነ ዱርዬ ምናምን ምናምን ሆኖ ብቻ የሆነ ቦታ ቁጭ ብሎ ከለከፈኝ ያ ሰው እኔን እኮ እኔ መቼም በዛ level አይደለሁም። አሁን እንደዛ ንጭ ወይ ምናምን በሱ level አይደለሁም። ግን እኔ ለመልከፍ ምን ያህል ሞራል አሰባስቦ ነው የለከፈኝ፣ ገባ? ስለዚህ ያ ሰው ለመላከፍ ለራሱ ጥሩ አልገባህ? በቃ የሆነ ሰው የምትባለዋ ነገር ነው።
መላከፍን እንደ ጥረት ነው የምታየው እንዴ?
አይደለም፣ ጀጅ የሚያደርገን እንዴ እሱ ስሜት የለውም ማለት ስሜት የለውም። ስለዚህ sexual ኡን አይደለም ግን የመውደድ ስሜት የለውም አለው። እና መላከፍን ለራሱ የሰብአዊነት መፍትሄ አድርገው ለምሳሌ አንተ እኔ ለምሳሌ ምንም ነገር አይኑረኝ፣ የሆነ የተቀዳደደ ልብስ ምናምን የምለብስ ወይ የኔ ቢጤ ምናምን ልሆን እችላለሁ። አልወድም እንዴ? እወዳለሁ እኮ። እኔ ከምለምንበት ቦታ ፊት ለፊት ላይ፣ by the way ለማኝም ሆኜ ሰርቻለሁ። እንትን እና ፊት ለፊት ላይ የሚወጣ የሚገባ አንድ የሆነ ቆንጆ ልጅ ቢኖር ከዛ ያንን ልጅ የመውደድ መብት አለኝ አይደለ?
ፕሮግራምሽ ላይ
ከዛ ያ ልጅ እኔ በዛ እንኳን የማልፍ ቢሆን ምናምን ምናምን ከዛ ሁሌ ሲያይ በቃ የሆነ ስሜት ሊሰማው ይችላል። የመውደድ ስሜት ነው እንጂ የ sexual ስሜት አይደለም እያልኩ ያለሁት። ግን ያንን ነገር እሱ ሰው ነው የሚለው ነገር ስለሚቀድምብኝ ነው። ማንም ይኸውልህ ኖረውም አልኖረውም አገኘም አላገኘም በመኪና መጣም በእግሩ መጣም በምንም ይሁን በምን ሰው ሰው ነው።
ቆይ ቆይ ቆይ፣ ቆንጆ ሀሳብ ነው ያመጣሽው። እኔን የለከፈኝ እንዲህ ራሱን ጣል ያደረገ ወይ ምናልባት በሱስ በሆነ ነገርሽ ማለትሽ ነው። እኔን ሲለክፈኝ ይሄ ሰው የመልከፍ የመውደድ ሞራል ካለው እና እኔ ቁሜ ካወራሁት ምናልባት ካለበት depression አክመው ይሆናል ብለሽ ልክ አረብ ሀገር እንደሄድሽበት ሀሳብ ቆመሽ ተለከፍሽለት። ምናልባት ይሄ ሰው ደግሞ የበለጠ ብቀርበው፣ ባቅፈው፣ ብስመው ያለፈ ፍላጎትም ካለው ማለት ነው።
አይ ተክሌ፣ አንተ ግን እንደዚህ እንደዚህ የሚሄደው ይቅርብ። እኔ እንደዛ አይደለም ያልኩት። ሰው treat ይደረጋል
እኮ treat ማድረጊያው አንዱ መንገድ ቢሆን ሳሚ ብለሽ
ማውራት ነው። እዛ ላይ አልደርስም። አንደኛ እዛ ላይ የማይደርስም።
ልታክሚው
ለምሳሌ እሺ፣ እኔ አሁን እዛ እኔ እናንተ በስርዓት እየሰራን የነበሩ ልጆች ሰው ምናልባትም እንደው ይቅርታ ለቃሉ እኔ ማለት ሁሉንም ሰው ምን ብዬ ልንገረህ፣ ለእኔ ሰው ሰው ነው። እንደዛም ደግሞ አይባልም። ሰው ሰው ነው በቃ። እኔ ምንህንም አይቻልም፣ ሊኖርህም ላይኖርህም በቃ የለም እዛ ውስጥ እኔ አልገባም። በመጀመሪያ እንደውም ብዙ ሰዎች ቢሮ አሁን ብትመጣ ከዚህ ጋር ጀምሬ እዛ እስክደርስ ድረስ ብዙ ሰው እየቆምኩኝ እያቀፍኩ ምናምን እሄዳለሁ። ከዛ አንዳንዶቹ የራስሽ ጉዳይ አንቺ ሰዎችን እስክታዳረሽ ድረስ እኛ ሄደናል ይሉኛል። ከሊስቲሮ እስከ ምናምን ምናምን ምን ለእኔ ግምትም የለውም። አሁን እነዚህን ሰዎች ሊስትሮ ሊሆን ይችላል ወይ ደግሞ የሆነ ነገር ወይም ደግሞ እዛ አካባቢ እሺ አታስታውስም የሆነ እንደውም አእምሮውን የሳተ ዘላለም የሚባል ድልድዩ ጋር ቁጭ አንተ አታውቀውም። ምክንያቱም እኔ እናንተ እኩል ስለማናይ አእምሮውን ስቷል ሙሉ ለሙሉ ማለት ነው። ከዛ ዘርሽ ብዬ ፈልጌ ሄጄ አግኝቸው ከዛ ሲያወራኝ ምን ሆነ ነው በቃ ማውራቱ relief አስተማሪው።
መምህሩ ነው።
አዎ። ምንድን ነው ስለው በቃ ይኸውልሽ አንድ ቀን እኮ ነው ከሰዓት በኋላ ላይ ከ class እንደወጣሁ ወዲያው የሆነች ጠጅ ጠጣሁ፣ ጠጅ ጠጥቼ እኮ ነው እንደዚህ ሆንኩት አለ። እሱ ለመጨረሻ ጊዜ የሚያስታውሰው ጠጅ መጠጣቱን ነው አይደለ? ግን ከዛ በኋላ ስንትና ስንት ነገር አልፎ አእምሮውን የሳተበትን ምክንያት አያውቀውም። ግን ያ ሰው ዝም ብለህ 5 ሳንቲም ዝም ብለህ 10 ሳንቲም ከምትሰጠው እኔ ይሰማኛል ተክሌ የፈለግከው ነገር ይሄ sexual የሆነ ነገር አይደለም። ግን ሄጄ ምን ሆነሃል ምናምን ነገር በቃ እንዴ ሰው ነው በቃ ሰው ነው። በመጨረሻ ላይ እኮ ስንሞት ይህን ሁሉ በሽታ ይዘነው አንሄድም አይደለ? ጥለነው ነው የምንሄደው። እዛ ግን ስንሄድ ምንድን ነው የምንሆነው? ሁላችንም አንድ ነው የምንሆነው። ነፍስ ነው እግዚአብሔር የፈጠራት አንድ ነፍስ ናት። እና እኔ አሁንም ሰውን የምለካው በነፍስ ነው። በቃ እግዚአብሔር የፈጠረ አንተ ምንም ሁን ምን እግዚአብሔር የፈጠረ አንድ ነፍስ ነህ። በቃ አለቀ። እኔ አንድ ነፍስ ነኝ፣ ሁላችንም አንድ ነፍስ ነን። ከዛ በኋላ የተረፈው ነው ወደዛ ወደዚህ ወደዛ ወደዚህ የሚሄደው።
በነፍስ ነው የምታስቢው ማለት
አዎ በቃ በነፍስ ነው። እኔ ማሰብ የምፈልገውም እንደዛ ነው። ይሄ ሰውዬ ለምን እዚህ ጋር ትልቅ ሸክም አይሸከምም? የምችል ከሆነ ከሸክሙ አግዘዋለሁኝ። የማልችል ከሆነ ደግሞ በቃ አብሬው ነው የምሆነው። በቃ አለቀ። የሆነ ነገር እኔ የሚደውሉልኝ እኮ ሰዎች አሉ። ለምሳሌ ብስራት እዛ የምናውቃቸው ምናምን ነገር ምንድነሽ ምናምን አሁን አንተ ያልከውን ሰውዬ ሊሆን ይችላል። እኔ ስጠረጥርም ለራሱ ማለት ነው ቆመሽ ተለከፍሽለት ያልከውን ደህና ነሽ ወይ ኪምዬ እንዴት ነሽ? እና በቃ አለሁኝ አለ።
ቆይ አሁን ቅድም ካወራሽኝ ጋር ተጋጨብኝ።
ኖረን።
ቅድም የምፈልገውን የምስለውን አይነት ባል አልሆንልህ አለኝ ምናምን አልሽኝ። ግን አሁን በአሁን የምታወሪኝ ደግሞ ሰው ነው፣ ነፍስ አለው። በቃ ከነፍሱ ጋር ለምን አትነጋገሪም? ለምን ይሄ physical እንትን ነፍሱ ነው ያልተመቸሽ?
ነፍሱ እኮ ነው የከበደኝ። አዎ፣ እግዚአብሔር
ወድጄዋለሁ። ቁም ነገር አህመድ በጣም በጣም አክባሪሽ ነኝ።
ወይኔ ጉዴ።
2016 አልፏል፣ 17 ጀምሯል። 2017 በጣም የደመቅሽበት በስራሽ በጣም የተሳካልሽ ይሁንልሽ። ደግሞ ይሄ የለፋሽበት በጣም ይሄ ሁሉ ታሪክ የሴቶችን በተለይ የተረዳሽበት የበለጠ የምትሰሪበት አሁን ተረድተሸዋል፣ አይተሻቸዋል፣ ትረጃቸዋለሽ። በነፍስ እንድቆም አግዞኛል ብለሽኛል። ይበልጥ በነፍስ የምትበሪ ያድርግሽ። አሜን በይ።
አሜን።
ቁም ነገር አህመድ ኪም ቅጽል ስምሽ ራሱ ደስ ሲል በጣም ነው ማመሰግንሽ። የቀረ የምትይኝ እና በቆይታችንም ደግሞ መታለፍ የለበትም የምትይኝ ካለ፣ ለአዲስ ዓመትም እንቁጣጣሽ መስለሽ ነው የመጣሽው። እንቁጣጣሽም።
አዎ፣ አሁን ተክልዬ ይህን ሁሉ ወሬ ላንተ ነው ያወራሁት። የመጀመሪያ ጊዜ ነው እንደዚህ እና በወዳጅነታችን በቅርበታችን እና ደግሞ እንደዚህም ስለተረዳኝና ስለሰማሁ በጣም ነው ደስ የሚለኝ። አሁንም ማለት የምፈልገው አሁን በተለይ የምንሰማቸው ጉዳዮች አሉ፣ የሴት ልጅ መደፈር ምናምን እና በጣም ነው የሚያሳስብህም የምትፈራውም። ነገ ልጆች ወልጄ ወይም ደግሞ እኔ ብቻዬን ለራሱ ከሆነ ቦታ የሆነ ቦታ መድረስ የማልችልበት የማልሄድበት ነገር ሊሆን ይችላል ብዬ አስባለሁ። እና ሰው ለሰው መቆም አለበት። በቃ አሁን እንደነገርኩ ወንድ ስለሆነ ሴት ስለሆነች ምናምን ነፍስ ስላለን በቃ ደግሞ እኮ የኛ አይደለም ነፍሱ የእግዚአብሔር ነው። እግዚአብሔር በሰራው ነገር እኛ ጣልቃ ገብተን እንደዚህ እርስ በርሳችን የሰይጣን መጠቀሚያ የምንሆነው ማለት ነው። እየሰበኩ አይደለም፣ ግን በጣም እግዚአብሔርን ስለምወድ ነው። እና እርስ በርሳችን እንደጋገፍ ነው ማለት የምፈልገው። ከዛ በተጨማሪ እንግዲህ አሁን አሁን አዳዲስ እነዚህ የመጡ ነው ስራና ክህሎት ያው ከመንግስት ተቋም አይደለ የመጣሁት። እኔ ጋዜጠኝነቴን በጣም ነው የምወደው። ከዚህ በፊት የሰሯቸውን ነገሮች በጣም ነው የምወዳቸው። ጋዜጠኛ መስመር ነው ብዬ ነው የማስበው። እኔ እዛ ድረስ ሄጄ ያን ሁሉ life እንደዚህ አይቼ የመጣሁት በባዶ ሜዳ ለምክንያቱም ነካም ዛሬ ላይ ሊጠቅም ይሆናል ብዬ አስባለሁ። እና አረብ ሀገር የሚኖሩ እህቶቻችን በተለይ በአሁኑ ሰዓት ወይኔ እንዴት እንደሚያሳዝኑኝ፣ ያውም አሁን social media አለ፣ ይሄንን የምንሰራውን ሁሉ ያያሉ። በዛ ላይ ደግሞ live ከቤተሰቦቻቸው ጋር መደዋወል ይችላሉ። አይን ለአይን ትተያያለ ምናምን፣ ይሄ ሁሉ እንዳለ ነው። ግን በቃ ብዙ ያሳለፋችሁ በቤታችሁ ያላችሁ፣ በተለይ ደግሞ በቤታችሁ ያሉ ብዙ ሸክም፣ ብዙ ቁስል ያለባቸው፣ ብዙ ነገር አልፎ የመጡ ብዙ አሉ። በተለይ ደግሞ ከምንም በላይ የአእምሮ ህመም የሚባለው ነገር ትኩረት የሚያስፈልገው ነው። እግርህ፣ እጅህ፣ ዓይንህ፣ ጆሮህ፣ በቃ ሁሉም ነገር ተው ትርፍ ነው። ጭንቅላት ነው ዋናው። የአእምሮ ህመም ሲመጣ እኔ ብዙ መስዋዕትነት ስለከፈልኩበት ነው ለመረጋጋትም። ስለዚህ ራሳችሁን ጠብቁ እና ደግሞ አንዳንድ center ቢኖር እንደው የምንተጋገዝባቸው ደግሞ ታሪክም ያላቸው ቢያጋሩ።
የሚገርም የሚገርም ታሪክ ነው። በተለየ ደግሞ የመንግስት ተቋማት እኒህ የስራና ክህሎትን በይ ማህበራዊ ጉዳይ በጣም የሚገርም ከአንቺ ጋር ቢሰራና አንቺን ቢጠይቅሽ የበለጠ አሁን ዱባይ፣ ሳውዲ እንደዚህ እንደዚህ አሉ። በጣም ብዙ ሴቶች ከእንትን እንደ ዕቃ ተጥለው ያቺ ኤርፖርት እንዳገኘሻት በባዶ እግሯ የመጣች።
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜኒያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 0116622922። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
ኪም፣ የነበረን ቆይታ የአዲስ ዓመት ነው። በጣም ነው ደስ የሚለው። መንገድሽ ሁሉ ጨርቅ ይሁንልሽ የኔ እህት።
አሜን።
በጣም አመሰግንሻለሁ።
አሜን። አመሰግናለሁ።
ተመልካቾቻችን፣ ለስጦታ ድርጅት .com ባመጣልኝ ኮፍያና ይኸው እንደምታዩትም በዚህም ነው የምሰናበታችሁ። አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና ይሁንላችሁ። አሜን ማለቱ ከእናንተ ነው። በያላችሁበት የነበረን ጊዜ በጣም ደስ ይል ነበር። ቁም ነገር አህመድ ኪም እና እንዲህ ደግሞ ስላሳመረልን ጸገነት በጣም ነው የማመሰግንሽ።
እናመሰግናለን። በስተመጨረሻ ግን ለእናንተ ብቻ ስጦታ ሰጥተን ሰውን ቅር እንዳይለው የእናንተን coupon code ተጠቅሞ የሚገባ ሰው ካለ ኩፖን እናዘጋጃለን። 10% discount አለው ማለት ነው። የትኛውንም አይነት ፓኬጅ ለሚገዛ ሰው።
እሺ፣ ወቅት season አለው ግን ለስጦታ ሁሌም ነው?
ሁሌም የለውም።
በጣም ጥሩ። በጣም ነው የምናመሰግነው። ስልክ አድራሻችሁን ለስጦታን እናቀርባለን፣ እዛው ቪዲዮ ላይ እናደርጋለን። ከኛ ጋር ስለነበራችሁ፣ ይሄን በዓል እንድናደምቅም ስላደረጋችሁ፣ ስለላካችሁልን፣ ይሄ ልሽ የድሮ አባቶቻችን ያባረሩት ጣሊያናዊ መስዬ የሚገርም እኮ ነው።
ተመልካቾቻችን፣ አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ እንመኛለን። በያላችሁበት መልካም በዓል። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ በታሪካችሁ ሌሎች ኢትዮጵያውያን ስለሚማሩበት፣ እያመረታችሁም ከሆነ ምርቱን፣ አገልግሎትም ካለ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።